ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አንድ በጣም የሚገርም ቃል ላካፍላችሁና ከዛ በኋላ በጣም ህይወቴን challenge ያደረገበት፣ በተለይ አሁን ላለንበት፣ ከዛ የዛሬ ቀናችን በ Body of Christ Harvest Ministry ላይ እግዚአብሔር የሰጠንን ድል፣ ምህረትና የእሱን ቸርነት የምናውጅበት ነው። እዚህ ላይ የምታያቸው አስተማሪዎች አሉ። እዛ የተጠመቁ፣ ደህንነት የተማሩ፣ እየተማሩ ያሉ፣ ያለውን የህይወት ለውጦችን፣ ኬት ወዴት፣ በስንት ጊዜ ሰዎች አገልጋይ ሆኑ፣ ምን ያህል አገልጋዮች አሉን የሚለውን ነገር እናወራለን፣ እንማማራለን። ጌታ ይረዳናል። ክብር ሁሉ ለኢየሱስ ይሁን። ጌታ ቸር ነው። ጌታ ቸር ነው። ጌታ ራርቶልናል። ጌታ ራርቶልናል። እንደምታውቁት በጣም አንድ ድንቅ ሰው አለ Bible ኣችን ውስጥ፣ ዮናስ ይባላል። ዮናስን በጣም ወደዋለሁ። ብዙ ያመሳስለን ነገር አለ። ያው እሱ እኔ ሱማሌ ነኝ፣ እሱ አይደለም። እሱ ነው ችግራችን እንጂ ብዙ የሚያመሳስለን ነገር አለ። በተለይ ምዕራፍ 4 ላይ ዮናስ ያለው ነገርና እግዚአብሔር ለኃጢአተኞች ያለው ልብ ወይም ደግሞ ደከሙ ለሚባሉ ሰዎች ያለው ልብና የአገልጋዮች ወይም ደግሞ በሃይማኖት ውስጥ ያሉ አገልጋዮች ልባቸው፣ የእግዚአብሔር ልብ ደግሞ ለእኛ ብናይ ደስ ይለኛል። በተለይ የነነዌ ሰዎች እጅግ ኃጢአታቸው፣ ራሱ እግዚአብሔር ነው ያለው፣ በደልና ኃጢአታቸው ሰማይ ደርሷል አደለ? በጣም ክፋታቸው ሰማይ ደርሷል። እና እግዚአብሔር ምንድን ነው ያለው? ከተማዋን በቁጣ እመታታለሁ ብሏል አደለ? ከተማዋ እንደምትጠፋ፣ ከኃጢአቷ የተነሳ እግዚአብሔር ቁጣውን እንደሚያመጣባት ለነብዩን ሄዶ የነገረው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የዘላለም አምላክ፣ በደንብ አድርጋችሁ ስሙኝ። የዘላለም አምላክ ልዑል እግዚአብሔር የዮናስን ምላሽ ስለማያውቅ አይደለም የነገረው። ጌታ ቸር አይደለ? ያውቃል። ምን እንደሚናገር፣ ምን እንደሚመልስ ያውቃል። ከእንደገና ደግሞ የነነዌን ሰዎችና ኃጢአታቸውን ክፋታቸውንም ያውቃል። ሁልጊዜ እግዚአብሔር፣ በደንብ አድርጋችሁ ስሙኝ፣ ዮናስ ክፉ ስለሆነ መልእክቱን ሳይናገር ወደኋላ አይልም። የእግዚአብሔር ultimate goal አገልጋዮች ሳይሆኑ ቀኝና ግራቸውን የማያውቁ ሰዎችን መመለስ ነው። ሁልጊዜ እግዚአብሔር ምሕረቱን በቤቱ ላይ ማግነን ይፈልጋል። የእግዚአብሔር nature፣ በደንብ አድርጋችሁ ስሙኝ። የእግዚአብሔር nature፣ የእግዚአብሔር ባህሪ፣ ራሱ መጽሐፉ ሲናገር፣ እግዚአብሔር ራሱን ሲያውጅ ስሙን ባለብዙ ምሕረት ባለብዙ ቸርነት ነው። እግዚአብሔር በምሕረት የተሞላ ነው። ሃሌሉያ። So እግዚአብሔር ከምንቀበለው መልእክት ይልቅ፣ ከምንሰማው መልእክት ይልቅ እግዚአብሔር የምናደርስበትን ቦታ ልባቸውን እንድናውቅ ይፈልጋል። በደንብ አድርጋችሁ ስሙኝ። ዮናስ የሚያውቀው መልእክቱን ተቀብሎ ኃጢአታቸውን ነው የሚያየው። እግዚአብሔር ደግሞ በሚገርማችሁ ሁኔታ ከቁጣው ይልቅ የተቆጣባቸውን ሰዎች ያውቃል፣ ይራራል እግዚአብሔር። እኛ ደግሞ የተቀበልነው መልእክት ላይ ነው focus የምናደርገው። የምናደርስበት ቦታ guys ስሙኝ፣ እግዚአብሔር ስለሚወዳቸው ነው። ላያጠፋ ነው የተናገረው። የማጥፋት ፍላጎት ኖሮት አይደለም እግዚአብሔር ለዮናስ እየተናገረ ያለው። አንዳንዴ አንድን ሰው እግዚአብሔር እቀጣዋለሁ ብሎ ሲናገር እኛ አይምሯችን capture የሚያደርገው የሰውየው በደልና ኃጢአት ነው አይምሯችንን የሚይዘው። የላከው አካል ግን የፈለገው ሰውየው መመለስ ነው። ዮናስ የተያዘው በእነሱ ኃጢአትና በተቀበለው መልእክት ነው። ነነዌ ትጠፋለች የሚል ከነገራቸው ሊመለሱ ነው። ከነገራቸው ሊመለሱ ነው። ይታያቸዋል።
ስለዚህ በምን ላይ ነው መቆም የፈለገው? እንዲጠፉ። እግዚአብሔር ከዚህ አይነት አገልግሎት ነፃ ያወጣናል። ጥፋታቸውን ፈልገን ካለመናገር። አሁን እዚህ ጋር የምናደርገው አገልግሎት መልእክት ማስተላለፍ ሳይሆን ትውልድ መመለስ ነው። የእግዚአብሔር intention ይሄ ነው። አንዳንዴ ምን ታያላችሁ መሰላችሁ? ብዙ ጊዜ ብዙ ጊዜ ነው የምናገረው። ጎርፍ ይመጣል ብለህ ተናግረህ ምድሪቷ ላይ ጎርፍ መጥቶ መወሰዱ እንደ ጀብድ ሚዲያ ላይ ልታወራው አይገባም። ከዛ በኋላ ጎርፍ እንዲመጣ ተናግሬ ጎርፉ መጣ ብለህ የምትናገረው ነገር አንተን ነብይነትን ሊያረጋግጥ ይችላል። በእግዚአብሔር መንግስት ግን የሚያመጣው ለውጥ የለም በሰዎች ህይወት ውስጥ። እግዚአብሔር ከጎርፉ ይልቅ የሚመለሱ ሰዎችን ይፈልጋል። አንዳንዴ እግዚአብሔር መልእክት ሲሰጣችሁ ሂዱና ለትውልድ አድርሱልኝ ሲል መጥፊያቸውን ለምን ትጠብቃላችሁ? የእጁን አገኘ ለማለት ለምን ትጠብቃላችሁ? This is from demon፣ ከሰይጣን ነው፣ ከእግዚአብሔር ልብ አይደለም። እግዚአብሔር ስሙኝ፣ በጣም የሚገርም ቃል ነው ማነብላችሁ። በጣም የሚገርም። እግዚአብሔር የነነዌ ሰዎችን ከሚያጠፋው ጥፋት የእሱን ቅድስና ከማሳየት ምሕረቱን ማሳየት ይበልጣል። ይህንን ይፈልገዋል እግዚአብሔር። በምህረቱ መታወቅ ይፈልጋል እግዚአብሔር። በነነዌ ሰዎች ጥፋት ቅዱስ ነኝ አጥፍቻቸዋለሁ ብሎ ሊፎክር አይደለም የፈለገው። ምሬያቸዋለሁ ማለት ይፈልጋል እግዚአብሔር። መልሻቸዋለሁ ማለት ይፈልጋል እግዚአብሔር። As a church, as a body of Christ ለዚህ ትውልድ ያለን መልእክት እግዚአብሔር ትውልዱን በመመለስ ደስ ይለዋል። የጠፋም በመመለስ ደስ ይለዋል። ሃሌሉያ። የሳተን በመመለስ ደስ ይለዋል። አንብብልኝ ምዕራፍ 4ን ፖል። በጣም ነው የሚገርመው። ክብር ሁሉ ለኢየሱስ ይሆን። ለምን ምዕራፍ 3 ላይ ጀምርልኝ። ክፍሉ ሰፋ ያለ ነው፣ ግን አንብብልኝ ምዕራፍ 3ን፣ ከዛ ወደ 4 ትመጣለህ። Bible ላይ ነው ያለው።
እሺ፣ አዲሱ መደበኛን ላንበብ፣ ችግር የለም።
የለም ሌላ። እሺ።
እሺ፣ በኢየሱስ ስም አነበዋለሁ Bible ኡ። የእግዚአብሔር ቃል ለሁለተኛ ጊዜ እንዲህ ሲል ወደ ዮናስ መጣ።
አሜን።
ወደ ታላቂቱም ከተማ ወደ ነነዌ ሄደህ የምነግርህን መልእክት ስበክላት። ዮናስም የእግዚአብሔርን ቃል ታዘዘ፣ ወደ ነነዌም ሄደ። በዚህም ጊዜ
በነገራችን ላይ አዝኖላቸው አይደለም የታዘዘው፣ ፈርቶ ነው። እስቲ በሉት ከኔ ጋር፣ አዝኖላቸው አይደለም፣ ፈርቶ ነው።
ፈርቶ።
አዎ፣ ፈርቶ ነው እንጂ አዝኖላቸው አይደለም። The New Testament ministry ደግሞ የሚጀምረው ፈርተነው ሳይሆን ለትውልድ አዝነን ነው። ምክንያቱም ከሰማይ ወርዶ የሞተላቸው አዝኖላቸው ነው ለሰው ልጅ። ያንን ልብ ነው ጌታ የሚፈልገው። ክብር ሁሉ ለኢየሱስ። ሃሌሉያ። እማገለግለው የእግዚአብሔርን ወንጌል የምናገረው እግዚአብሔር ሲኦል ይከተኛል ብዬ አይደለም። እግዚአብሔር ከሲኦል ይልቅ አስደናቂ ነገር ያደረገው ሰው መሆኑ ነው። በጣም እኮ is mind blow እኮ ነው። He became human አይደለም ወይ? አንዳንድ ሰዎች እንደዚህ ይላሉ፣ እግዚአብሔር ለምን ሲኦልን ፈጠረ ይላሉ። እንዴ በጣም እኮ የሚያስፈራው ነገር ሲኦልን መፍጠሩ ሳይሆን ሰው መሆኑ እኮ ነው የሚያስፈራው። እንዴት አምላክ ሰው ሆነ? አይደለም ወይ guys? ከሲኦል የአምላክ ሰው መሆኑ ይበልጣል። በጣም የሚያስደንቀን ነገር አእምሯችንን በጣም ሊያስደንቀን የሚገባው ነገር ለኃጢአት የከፈለ ዋጋ እንጂ ኃጢአተኞችን ሊቀጣበት የተሰራውን ሲኦል አይደለም። ሲጀመር ሲኦል ለሰው ልጅ አልተሰራም፣ ለመላእክቶች እንጂ ለአመፀኞቹ እንጂ። Brain ኣችን አንዳንዴ function የሚያደርገው እግዚአብሔር ሊቀጣኝ፣ no፣ ሰው የሆነበትን አስብ። ስለዚህ እዚህ ጋር ታዘዘ የሚለው ዮናስ የታዘዘው ለሕዝቡ አዝኖ አይደለም፣ ፈርቶ ነው። አሳ ነባሪ ተዘጋጅቶ፣ ትልቅ አሳ ተዘጋጅቶለታል። አሁን ደግሞ አናኮንዳ እንዳይሆን ይሆናል። Go ahead፣ አንብበው።
እሺ። ዮናስም የእግዚአብሔርን ቃል ታዘዘ፣ ወደ ነነዌም ሄደ። በዚያን ጊዜ ነነዌ ታላቅ ከተማ ነበረች። እርሷም ከዳር እስከ ዳር ለመጎብኘት 3 ቀን ያስፈልግ ነበር።
ስሙ መጽሐፉ የሚለው ሰው እግዚአብሔር ምድሪቷን ነው አጠፋለሁ ያለው። ዮናስ ደግሞ እበራፉ ላይ 3 ቀን ነው የሚያስኬደው ውስጥ ያለው ማለት ለመናገር ትጠፋላችሁ ብሎ፣ ከዛ እሱ ግን ጫፍ ላይ ነው ያደረገው። ይኸው ስሙ። እሺ።
ዮናስም ወደ ከተማይቱ ገብቶ የመጀመሪያ ከተጓዘ በኋላ ነነዌ በ40 ቀን ውስጥ ትገለበጣለች ብሎ አወጀ። የነነዌ ሰዎች እግዚአብሔርን አመኑ፣ ጾምንም አወጁ። ሰዎቹም ሁሉ ከትልቅ እስከ ትንሽ ማቅ ለበሱ።
እኔ አንድ ነገር በእውነት እዚሁ 600 ሰው እየሰማችሁ ነው አይደል? 650 ሰዎች፣ በእግዚአብሔር ፍቅር አንድ ነገር ልንገራችሁ። ሁላችሁ አገልጋዮች በተለይ በጣም ኃጢአተኛ ናቸው፣ ክፉ አመፀኛ ናቸው የምትሏቸው ሰዎች እስክትሰብኳቸው ድረስ ነው። እናንተ ለብሳችሁ የማታውቁትን አመድ ወይም ደግሞ እናንተ ለብሳችሁ የማታውቁትን ማቅ ይለብሳሉ የምስራቹን እስኪሰሙ ድረስ። ዮናስ ከውጭ እየተናገረ ያለው ምን አይነት አመፀኛ ትውልድ እንደሆነ፣ ኃጢአታቸው ሰማይ ደርሰዋል። Guys፣ የኃጢአታቸው መጠን አንተ እስክሰብካቸው ድረስ ነው። ዋጣቶች፣ የነነዌ ሰዎች የዮናስን ድምፅ ሰሙ፣ ማቅ ለብሰው አለቀሱ። ይታያቸዋል። አሁን አንተ ካልሰበክ፣ የጌታን ምሕረት ሄደህ ካልተናገርክ የምሰጠው አስተያየት ማንነታቸው አይደለም። So የእግዚአብሔርን ጸጋ የእግዚአብሔርን ምሕረት የሚያስተላልፍ በሌለበት ቦታ አመፅ መንገሱ አይቀርም። ኃጢአት መንገሱ አይቀርም። ጨለማ መንገሱ አይቀርም። አሁን ታውቃላችሁ የምድርን ጨለማ በጣም ያደመቀው የቤተ ክርስቲያን አስተያየት መስጠት ነው። እኛ ስለ ኃጢአታቸው አስተያየት እንድንሰጥ ሳይሆን ወንጌል እንድንሰብክን የተጠራ ነው። ከወንድ ከወንድ ጋር ይተኛል ብለህ ቁጭ ብለህ ለሲኦል እንደተሰሩ ከማወጅና እርግማን ከአንደበታችን ከማውጣት ሂድና እግዚአብሔር እንዴት እንደሚወዳቸው ንገራቸው። ኢየሱስ መስቀል ላይ ለምን እንደተሰቀለ ንገራቸው። እመነኝ፣ እንደ ነነዌ ሰዎች አመፀኛ የለም። የዮናስን ድምፅ እስኪሰሙ ድረስ ብቻ ነው። My God፣ ሐሰተኛ ነው የምትሏቸው፣ አመፀኛ የምትሏቸው ድምፁን እስኪሰሙ ነው። ለዚህ እኮ ነው ሮሜ ላይ 10 እንደዛ ነው ያለ፣ ያለ ሰባኪ እንዴት አድርገው ይሰማሉ? ካልሰሙ እንዴት ይድናሉ? የምስራቹን ቃል ይህንን ወንጌል የሚሰብኩ የተባረኩ ናቸው። እግሮቻቸው በተራራ ላይ እንዴት ያማረ ነው guys። ነነዌ ሊያስተቻችሁ ይችላል። ይህንን የምናገረው including back ያደረጉ ሰዎች፣ በእግዚአብሔር ስም እየነገደ ነው የምትሏቸው ሰዎች፣ do you ever give a time፣ ጊዜ ሰጥታችሁ ተናግራችሁ ታውቃላችሁ ወይ? የጴንጤ ክፋቱ በቲክቶክ ላይ እና በእንትን ላይ ስለው ከሰው ክፋት ብቻ መናገሩ።
Why don't you give him time? በሰዎች ተስፋ የቆረጥከው ነግረኸው ነው ወይ? Do you ever give a time? ጸልየለት ጊዜ ሰጥተህ ነግረኸው ነው ወይ? ማን ያውቃል ተመልሶ ምድርን ነፃ ሊያወጣ የሚችል ቢሆን። ለምን በጣም የሚገርም ነገር ልንገራችሁ። አሳን አዘጋጅቶ ዮናስን 3 ቀንና 3 ሌሊት የከተተው እግዚአብሔር result ኡን ስለሚያውቅ፣ ይህ ሁሉ የተዋጋው ዮናስን ነነዌ እንደምትመለስ እግዚአብሔር ያውቃል። He pay ያላስከፈለው ዋጋ የለም፣ ያላደረገው ነገር የለም። ለምንድን ነው እግዚአብሔር ይህንን ያለ ሩቅ ከዮናስ ጋር ክብትር እንደሚመለስ ያውቃል። ለዮናስ ግን ሊነግረው አይገባም። አንዳንዶቻችሁ በጣም ብዙ ዋጋ የከፈላችሁት እግዚአብሔር እንዲያገለግላችሁ እንዲጨምድዶ ያዘው በእናንተ ነፃ የሚወጣ ትውልድ ስላለ ነው። አንድ እግዚአብሔር የሚገርም ነገር አለኝ። ይህንን ዮናስን መጽሐፍ ሳስተምር በጣም ያስደነግጠ አረ አይታችኋል። ዮናስን ለማዳን የሄደበት መንገድ ዮናስን special የሚያደርገው ይመስላል አይደለ? ለምሳሌ አሳ አዘጋጀ ይላል አይደል? ትልቅ አሳ አዘጋጀ፣ መርከቡን ባዶ አደረገው። ዮናስ የተወደደ አይመስልም? ዮናስ አይደለም የተወደደው፣ በዮናስ የሚድነው ህዝብ ነው። 150,000 ህዝብ። እግዚአብሔር አንተን ለማዳን የከፈለበት ዋጋ፣ የሄደበት መንገድ፣ እመነኝ፣ በአንተ የሚድኑ፣ በአንተ እግዚአብሔር የሚታደጋቸው በመቶ ሺህ የሚቆጠሩ ሰዎች ስላሉ። ዳዳኒ why እግዚአብሔር ሆይ፣ why me፣ ለምን እኔን ብዬ አውቃለሁ። ለምን ይህንን ያህል ሄድክ? ይህንን ያህል አንዳንዴ የሚያስደነግጠኝ ነገር አድርጎ ያውቃል እግዚአብሔር። ማለት በትውልዱ መካከል why በዮናስ ብቻ ነው ነነዌ የምትድነው። መልእክት አለው guys። ሃሌሉያ ሃሌሉያ። እዚህ ውስጥ ያላችሁ ስሙኝ፣ ብዙ ነነዌዎች እየጠበቋችሁ ነው ያሉት። ብዙ ነነዌዎች። ሃሌሉያ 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 ሃሌሉያ። ብዙ ነነዌዎች። ኢየሱስ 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 ኢየሱስ። በእውነት አያለው። አንዳንዶቻችሁ ለምንድን ነው ያልሞትኩት? ለምንድን ነው ህይወት የቀጠለው የምትሉ ነነዌ እየጠበቃችሁ ነው። አንዳንዶቻችሁ ትዳራችሁ አሳ ሆኖባችኋል። ስራችሁ አሳ ሆኖባችኋል። ህይወታችሁ አሳ ሆኖባችኋል። የወለዳቸው ልጆቻችሁ every ነገሮች ውጧቸዋል። መንቀሳቀስ አቅቷቸዋል። እግዚአብሔር እንዲህ ይላችኋል፣ የፈጠርኳችሁን ዓላማ ቀና ብላችሁ ተመልከቱ። የባነናችሁ ጊዜ ይተፋችኋል። እግዚአብሔር እንዲህ ይለኛል፣ እማድንባችሁ መልእክት ውስጣችሁ አለ። Why ለምንድን ነው ጭንቅ የሆነብህ ትዳር? አንዳንዱ ትዳር፣ አንዳንዱ ህይወት፣ ቢዝነስ፣ ብዙ ነገሮች እመኑኝ ክፉ ስለሆኑ አይደለም፣ አጋንንት አይደለም አሳልፎ የሰጧችሁ፣ እምቢ ስላለን እንጂ መንገዳችንን ስለቀየርን ይዘውናል። እግዚአብሔር እንድታስተውሉት ይፈልጋል። መልእክት አለ ውስጣችሁ። ኤላዳቫሮስ ኤላዳቫሮስ My God, my God. እመኑኝ፣ ይህ ሁሉ እግዚአብሔር መሄድ የፈልገው ስለሚያድነው 150,000 ህዝብ ስለሚያድነው ትውልድ ነው። እናንተ ላይ እግዚአብሔር የተጋው፣ የዘጋባችሁ፣ ኑሮ የተናወጠው። My God, my God, my God. መርከቡ ተናወጠ። ማዕበል መጣ። ለምንድን ነው የመጣው? እግዚአብሔር እንደዚህ ይለኛል፣ ማዕበሉ የመጣው የተናወጠው ኢኮኖሚውን እኮ ነው ያደቀቀባቸው። እያንዳንዱ ከዛ ንግድ መርከብ ላይ ያለውን ንብረት መሬት ላይ ወረወሩት፣ ባህር ውስጥ ተጣሉት። ኢኮኖሚው ለምን ተናወጠ?
ለምን nature respond ማድረግ ከለከለ? ማዕበልና ወጀብ መጣ። There is one purpose። እግዚአብሔር እንዲህ ይላችኋል፣ ወደ ጥሪያችሁ እስክትመለሱ ድረስ። ማምለጫ የለንም፣ ማምለጫ የለንም። እግዚአብሔር ትውልዱ እየረገፈ ነው ያለው። ፖል፣ ትውልዱ እየረገፈ ነው ያለው። ስለሚረግፈው ትውልድ እናንተ ላይ እንዲውጣችሁ የማይላክ አሳ የለም። የማይላክ የኑሮ አሳ፣ የትዳር አሳ፣ የኢኮኖሚ አሳ፣ bro, every ነገሮችን ፍጥረት ይቃወማችኋል። አየሩ ይቃወማችኋል። ፀሐዩ ይቃወማችኋል። የማይቃወማችሁ ነገር የለም። ምክንያቱም ትውልድ እየረገፈ ነው ያለው። እግዚአብሔር ይለኛል፣ ብዙ የጠራዋቸው ልጆቼ፣ መልእክት የሰጠዋቸው ልጆቼ ተውጠዋል፣ አላስተዋሉም። ከሰይጣን ጋር ነው የሚሟገቱት። የላኩት እኔ ነኝ ይለኛል። አሳውን የላኩት እኔ ነኝ፣ አይተፋችሁም። መጽሐፍ እንደዚህ ይላል፣ እግዚአብሔርም አሳውን አዘዘው ይላል። እግዚአብሔርም አሳውን አዘዘው። ላጊቫራዤኒያታ። ስሙኝ፣ የዋጣችሁ የሚላመዳችሁ አይደለም። ጻፉት። የዋጣችሁ አይላመዳችሁም። ሳቅ አያቅም። ኤሌቫኮራሼኒያ። እግዚአብሔር intentionally ነው ታላቁን አሳ አዘጋጀበት። ሚላመድ አይደለም፣ ምትለምነው አይደለም። በኢየሱስ ስም ብትለው አይተፋም። የሚተፋ እንዲህ ነው። መልእክት አለኝ። ትውልድ እያለቀ ነው። እግዚአብሔር ሆይ አይኖቼን ክፈት፣ ልቤን መልሰው፣ እየጠፋ ያለውን ትውልድ የምታደግበት ጸጋ ስጠኝ በለው። መተፋት ትጀምራላችሁ። ኢየሱስ ኢየሱስ ኤላሃዳቫራሽ። ብዙዎቻችሁ እየተማግ ባላችሁ አልሰማላችሁ፣ ሚስታችሁ አልሰማ፣ ሁሉ ቦታ ፍጥረት ተቃወማችሁ፣ አየሩ ተቃወማችሁ። ለምንድን ነው እላለው እላለው አይሳካልኝ? Respond መስጠት አልቻለም። ለምን እንደምትተፉ ካልገባችሁ አትተፉም። ደግሜ እለዋለሁ፣ ለምን እንደምትተፉ ካልገባችሁ፣ ፓስተር ዴቭ እየተናገርኩ ነው። ለምን እንደምትተፋ ካልገባህ አትተፋም። ፓስተር ዴቭ ደግሜ እላለሁ፣ ለምን እንደምትተፋ፣ እግዚአብሔር ለምን አዞ ሊያስተፋ እንደፈለገ ካልገባ አትተፋም። You have the message. አሌዳሽ ላካቶሳኪዳ ኦሬሴኬቴ ባኒያና ሱታኪ። ብዙዎቻችን ለምን እንደምንተፋ አልገባንም፣ አልገባንም። መተፋት የፈለግነው ስለጨነቀን ነው። ነገር ዓለሙ ውጥንቅጡ ስለወጣብን፣ ግራ ስለገባን እንጂ በእኛ የሚድን በእኛ የሚመለስ ትውልድ እንዳለ አስተውለን አይደለም፣ አይደለም። You think ministry is a game. You think ministry play. No way. አይደለም፣ አይደለም። አንዳንድ ሰዎች እንደዚህ ይላሉ፣ ሂድና ቲክቶክ ላይ ጩህ ይላሉ። ቲክቶክ ላይ ከዘላለም ሲኦል እሳት የሚድን ትውልድ ስላለ ነው። እየጮህኩ አይደለም፣ እያዳንኩ ነው። መልእክት አለኝ። I have a message. አሌዳዛኩራሽ። ለምን እንደምትተፉ ካልገባችሁ አትተፉ። ደግሜ እየሰማችሁኝ ያላችሁ ሰዎች አላችሁ። እግዚአብሔር እንዲያዝላችሁ፣ ነፃ እንዲያወጣችሁ፣ freedom ለምን እንደሚሰጣችሁ ካልገባችሁ ነፃነት የሚባል አታገኙ። I'm telling you. እግዚአብሔር እንደዚህ ይለኛል፣ ለምን እንደሚያስተፋችሁ ሊገባችሁ ይገባል። አስቀድም መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ፣ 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 ሃሌሉያ። የሚገርም ነው። እግዚአብሔር እንዲህ አንዳንዶች ጎዳና ላይ እንዲሰብኩ የጠራኋቸው ልጆች አሉኝ፣ ግን ተይዘዋል። ተነሱ አሁን። እግዚአብሔር እንዲህ ይላቸዋል፣ ሰዓቱ ደርሷል። ነነዌ ያላት ጊዜ አጭር ነው። 4 ቀን፣ 4 ቀን። እግዚአብሔር ውጡ፣ አትዘግዩ። መልእክቱን አንዳንዶች ሊታነቁ እየተዘጋጁ ነው ያሉት። እናንተን ድምፅ እየጠበቁ ነው። ኢየሱስ ሃሌሉያ፣ ሃሌሉያ።
አንዳንዶች ሊታነቁ ገመድ አዘጋጅተዋል። አንዳንዶች ሊጠፉ ወደ ሱስ ውስጥ ሊገቡ፣ እናንተ ግን ጸጥ ብላችኋል፣ እየጠበቃችኋል። እግዚአብሔር ሆይ ኢኮኖሚ ነፃ አውጣው፣ ህይወቴን ነፃ። ለምንድን ነው ነፃ የሚወጣው? Why you want freedom? ለምን ፈለክ ነፃነት? ለምን ፈለጋችሁ? ለምን ፈለጋችሁ? ነነዌ ልትገለበጥ ነው። መልእክቱን ለማስተላለፍ ከሆነ እግዚአብሔር ይፈታችኋል፣ ኤፍታህ ይላችኋል። እግዚአብሔር እንዲህ ይለኛል፣ የሚመልስ ቁጣዬን የሚያበርድ መልእክት አለ ውስጣችሁ። ቁጣዬን የሚያበርድ ድምፅ አለ ውስጣችሁ። እግዚአብሔር እንደዚህ ያለው ለዮናስ፣ እኔ ወደ ምልክህ ሂድ አለው። መልእክት ያለው ሰው ወደሚፈልገው አይሄድም፣ ወደሚላክበት እንጂ። ላኪው ነው የሚያውቀው location ኑን። Location ኑን ማዕዚ እየሰማሽን ያለሽ አቁሙ። አሁን ይህ ለራሴም ጭምር ነው። አቁሙ፣ አቁሙ። መፈታትን ለምን ፈለጋችሁ? ነፃነት ለምን ፈለጋችሁ? ኢኮኖሚውን ለምን ፈለጋችሁ? My God, my God, my God! ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ኡፍ፣ ጌታ ሆይ፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም። ለምን ፈለጋችሁ? ማግባት ለምን ፈለጋችሁ? መውለድ ለምን ፈለጋችሁ? ብልጥግና ለምን ፈለጋችሁ? Why? እግዚአብሔር እንዲህ ይለኛል፣ መልእክት አላችሁ። ነነዌ ትጠብቃችኋለች የእናንተን ድምፅ ተመለሱ የሚል። My God፣ አያሳዝናችሁ? ምዕራፍ 4 ላይ እንሄዳለን። ቆይ 3ን ሲጨርሱ የሚያሳዝን ነገር ስሙኝ። አመፃቸውን ትታችሁ መልእክታችሁን ተመልከቱ። ደግሜ እላለሁ፣ አመፃቸውን ማሰብና መናገር ትታችሁ መልእክታችሁ ላይ ትኩረት አድርጉ። My God, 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 my God! የእግዚአብሔር ልጅ፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ! አመፃቸውን መመልከት ትታችሁ የሚመልሰውን መልእክታችሁን ተመልከቱ። በጌታ በጌታ ልለምናችሁ፣ አመፃቸውን የምድርን ክፋት ማውራት አቁማችሁ፣ ዘመን አለቀ፣ ዘመን ተፈጸመ ብላችሁ ማውራት አቁሙና መልእክታችሁ ላይ ትኩረት አድርጉ። እግዚአብሔር የሰጣችሁ መልእክት ምንድን ነው? እግዚአብሔር ውስጣችሁ ያስቀመጠው ድምፅ ምንድን ነው? ምንድን ነው? እግዚአብሔር እንደዚህ ይለኛል፣ አመፃቸውን ትታችሁ መልእክቱ ላይ focus አድርጉ። ትውልድ የመመለስ የኛ ኃላፊነት አይደለም፣ መልእክት ማስተላለፍ እንጂ። ጌታ ሆይ እባክህ፣ ኑሮ አልጫ ሆነብን፣ ህይወት አልጫ ሆነብን፣ ሁሉ ነገር the reason መልእክት ውስጣችሁ አለ። My God, my God, my God, my God! ለምን ነፃ እንዲወጣ ያላስተዋለ ትውልድ ነፃነት ቢሰጠውም መልሶ እስራት ውስጥ ይገባል። ነፃነቱ ራሱ እስር ቤት ይሆንበታል። Comfort zone ይሆንበታል። እግዚአብሔር እንደዚህ ይለኛል፣ ነፃ መውጣት ለምን ትፈልጋላችሁ? ኢየሱስ፣ ኢየሱስ፣ ዛሬ እርዳን ጌታ ሆይ፣ ቤተ ክርስቲያንን እርዳ ጌታ ሆይ። አያሳዝናችሁም ወይ? ስለ ነነዌ ክፋትና አመፅ ቁጭ ብለን እያሰብን በ4 ቀን ውስጥ ነነዌ ሲጠፋ ማየት። ነብይነታችን፣ አገልጋይነታችን፣ ፓስተርነታችን መረጋገጥ የምንፈልገው የተናገርነው ቁጣ እግዚአብሔር ምድርን ይመታል የምንለው ትንቢት መሆኑ ይሄ ስሙኝ፣ ለእግዚአብሔር መንግስት የሚያመጣው ምንም አስተዋጽኦ የለም፣ በረከት የለም። ይታያችኋል። አንድ ጊዜ እንዲህ አለኝ ጌታ፣ በጣም አዝኜ፣ በጣም አዝኜ፣ በጣም ደከመኝና በእውነት ልቤ ተስፋ ቆርጦ ቲክቶክ አልገባም አልኩኝ። እግዚአብሔር አሳየኝ። አንዲት እናት ሁለት ልጆቿ ያላት ቲክቶክ ላይ ገብተን በአንድ መልእክት እንዴት ህይወቷ እንደተለወጠ፣ ንስሐ እንደገባች። እግዚአብሔር እንዲህ አለኝ፣ ያችን ሴትዮ ፊቴ ላይ አመጣ። የዛን ቀን ገብተህ እቺ ሴት ዳነች። ብዙ የምታድነው ትውልድ አለ።
ተነሳና ግባ፣ ድክመትህን፣ ድካምህን፣ ሐዘንህን፣ ለቅሶን አቁምና የምሰጥህን መልእክት ተናገር። የእኛ mood ይለዋወጣል። እንድንደክም እንችላለን guys። ሰው ሙደኛ ነው አለው። የሚደብረን ቀን፣ ደስ የሚለን ቀን፣ መጥፎ ቀን አለ። ግን ስሙ፣ በእኛ mood ትውልድ እያለቀ ነው ያለው። በእኛ ማኩረፍ፣ በእኛ ማዘን ትውልድ እያለቀ ነው ያለው። እባካችሁ ዮናሶች ተመለሱ። እዩት፣ ቀጥለው አንብበው ስሙ። አሁን መንፈስ ቅዱስ ወዳል።
እሺ። ዮናስም ወደ ከተማይቱ ገብቶ የመጀመሪያውን ቀን ከተጓዘ በኋላ በነዌ በ40 ቀን ውስጥ ትገለበጣለች ብሎ አወጀ። የነዌ ሰዎች እግዚአብሔርን አመኑ፣ ጾምንም አወጁ። ሰዎቹም ሁሉ ከትልቅ እስከ ትንሽ ማቅ ለበሱ። ወሬውም ወደ ነዌ ንጉሥ በደረሰ ጊዜ ከዙፋኑ ወረደ።
ይታያችኋል። የእናንተ እኮ ድምፅ እስኪሰማ ድረስ ነው። ንጉሥ እኮ ይንበረከካል። ይታያችኋል። የዮናስ motive አይደለም የለወጠው፣ የእግዚአብሔር ድምፅ ነው። ከኔ ጋር በሉ እስኪ። Motive አይደለም፣ motive አይደለም፣ የእግዚአብሔር ድምፅ ነው ከተማዋን የቀየረው። አይገርምም ወይ? አንዳንዴ የእውነት ነው ምላችሁ፣ በጣም የኛ የከተማውን ኃጢአት አይተን የምንሰጠው አስተያየት ምን አይነት ክፉ ናቸው፣ ኃጢአታቸው ምድር ዘረኛ ናቸው፣ እስራኤልን ይጠላሉ፣ አይሁድን ይጠላሉ ብለን የምንላቸው ነገሮች ድምፅ እስኪሰሙ ነው። ንጉሱ ሰማ፣ ከዙፋኑ ወረደ ይላል። ያ ትዕቢት ሁሉ ተሰበረ። የእናንተ ድምፅ እኮ እስኪወጣ፣ እውነቴን እኮ ነው ምላችሁ። አንዳንድ ሰዎች አስተያየት የምትሰጡባት አይመለስ፣ ይሄ gay ነው፣ ሌዝቢያን ነው፣ በቃ ክፉ ነው፣ አመፀኛ ነው ምናምን የምትሏቸው ሰዎች እስክትሰሙ እናንተን እስኪሰሙ ነው። እግዚአብሔር የሰጣችሁ መልእክት አይገርምም? ያንን ሲሰሙ ከዙፋናቸው ነው የሚወርዱት፣ ማልቀስ ነው የሚጀምሩት። ምክንያቱም ልባቸውን የሚመልሰው እግዚአብሔር በእናንተ ያስቀመጠው መልእክት ነው። አሁን the problem መሰላችሁ፣ ቁጭ ብለን ለአመፃቸውና ለክፋታቸው ስብሰባ እንቀመጣለን። አይመለስም፣ አይሰበርም፣ ጌታን አይፈልግም፣ ዝም ብሎ ኃጢአት ይሰራል፣ ክፉ ነው። ቁጭ ብለህ ማለት ነው። Do you ever ጸልየለት ታውቃለህ ወይ? ነግረኸው ታውቃለህ ወይ? አንድ ነገር ልንገራችሁ፣ እግዚአብሔር የ magic አምላክ አይደለም። እግዚአብሔር በመልእክተኞቹ በቃሉ ነው የሚሰራው። Magic ቢሆን ኖሮ፣ ስሙኝማ፣ ጌታ ሳይመጣ ሰማይ ሆኖ ይቅር ብያችኋለሁ መንግስተ ሰማይ ግቡ ይለን ነበር። የሰው ልጆች ሁሉ በጠቅላላ magic አይደለም። የእግዚአብሔር መንግስት የ principle አምላክ ነው። ለዚህ ነው የማስታረቅን ቃል በእኛ ያኖረው፣ ካህናት ያደረገን። ሰዎች ይጠብቋቸዋል። ትዝ ይላችኋል ሐዋርያ ሥራ ምዕራፍ 10 ላይ ቆርኔሌዎስ ጋር አይደለ? መልአኩ መጥቶ ምንድን ነው ያለው ለቆርኔሌዎስ? ለመታሰቢያ ጸሎትህ ተሰምቶልሃል። ለመዳን ከፈለክ ግን ጴጥሮስን ጥራው። የመዳን የተሰጠው እስከ ምድር ጫፍ ድረስ ለሰው ልጆች ነው፣ ለመላእክት አይደለም። አልተሰጠም። መላእክቶች ኢየሱስን መስበክ አይችሉም። የወንጌሉ የተሰጠው ለሰው ልጆች ነው፣ ማርቆስ እንደነገረ። መላእክቶች የተሰጣቸው ማርያም እንዴት ልታረግዝ እንደምችል ነው ለገብርኤል የተነገረው። ከተወለደ ከሞተ በኋላ ሞቱን የሚናገሩ የሞቱ ተካፋይ የሆኑት ብቻ ናቸው የምስራች የሚናገረው። ስለዚህ this principle መልእክቱ ያለው ማጋ ነው። ጴጥሮስ ሂድና መልአኩ አይገር ለምንድን ነው እሱ ራሱ ያልነገረው? መልአኩ ለምን አልነገረውም? እንዲህ ነው የሚዳነው ብሎ ለምን አልነገረውም? No፣ መልእክቱ የተሰጠው ለነሱ ነው። ወንጌልን ለፍጥረት ሁሉ ስበኩ የተባለው ለሰው ልጆች ነው፣ ለመላእክቶች አይደለም። ሄደ፣ ጴጥሮስን ጠራው። እኔ ነኝ የላኳቸው፣ ሂድና ተናገር አለ።
እባካችሁ መልእክት የተሰጣችሁ ሰዎች ወንጌልን እንድትናገሩ ተነሱ። አሁን ስሙ። አሁን እሺ፣ go ahead፣ ቀጥለው።
በነነዌ ንጉሥ በደረሰ ጊዜ ከዙፋኑ ወረደ፣ ልብሱንም አወለቀ፣ ማቅም ለብሶ በአመድ ላይ ተቀመጠ።
አይገርምም? ምን አይነት አመለካከት ነው ለንጉሱ ያለን አይደል? ከተማውን በአመፅ በእርኩሰት ፍቃድን ሰጥቶ ያረከሳትን ንጉስ መልእክት እስኪሰማ ነው በዙፋኑ ቁጭ ያለው። ደግሜ እለዋለሁ፣ አመፀኛ ክፉ የተባለው ንጉስ፣ ምድሪቷን ያረከሰው ንጉስ ድምፅ እስኪሰማ ነው በዙፋኑ ቁጭ ያለው። የሰማ ቀን አመድ ይለብሳል። Guys፣ ኢየሱስ ያድናል፣ ተመለስ እስክትሉት ድረስ፣ ጌታ ይወድሃል እስክትሉት ድረስ ነው ትዕቢተኛ ሆኖ ዙፋኑ ላይ ቁጭ ያለው። መልእክት አለኝ የሚል። ጌታ ሆይ በእውነት ቤተሰብ አላችሁ አልመለስ ያለ፣ ተነሱ ንገሯቸው። አልቀበል ያላችሁ ሰው አለ፣ ተነሱና ንገሯቸው። ተነሱ፣ ተነሱ፣ ኢየሱስ ይመጣል በሏቸው። ኢየሱስ ሊመጣ ነው በሏቸው። ቀጥለው፣ ቀጥለው።
ከዚያም እንዲህ ሲል በነነዌ አወጀ፣ አዋጅ አስነገረ። ከንጉሱምና ከመሳፍንቱ የወጣ አዋጅ፣ ማንም ሰው ወይም እንስሳ የከብት መንጋም ሆነ የበግ መንጋ ምንም ነገር አይቅመስ፣ አይብላ፣ ውሃም አይጠጣ።
My God, my God, my God, my God, my God, what a heart, what a heart. ድገመው፣ በጌታ ድገመው። What a heart.
ከዚያም እንዲህ ሲል በነነዌ አዋጅ አስነገረ።
ምን አይነት ልብ ነው?
ከንጉሱና ከመሳፍንቱ የወጣ አዋጅ፣ ማንም ሰው ወይም እንስሳ የከብት መንጋም ሆነ የበግ መንጋ ምንም ነገር አይቅመስ፣ አይብላ፣ ውሃም አይጠጣ።
እሺ፣ አንድ ነገር ልጠይቃችሁ። ይሄ እናንተ እንኳን የላችሁ፣ የለንም። እኛ እንዲህ አይነት መመለስ እኛ ጋር እንኳን የለም። ኃጢአተኛ፣ ክፉ፣ አመፀኛ፣ አመንዝራ የሚባል፣ በክፋት የተያዘ የሚባል ከተማ እግዚአብሔር እንዲመልሰው ሲፈልግ ለሕፃናትን ምግብ አንሰጥም፣ ትልቁ አይበላም፣ ውሃ አይጠጣም የሚል የመጨረሻ dynamic መመለስ ነው የሚመለሱት። Tell me about it. ምን አይነት ጭካኔ ነው ለመመለስ? ምን አይነት፣ my God፣ የት ነው ያያችሁት እንዲህ አይነት መመለስ? እዝጎ በድለንሃል እግዚአብሔር ሆይ፣ ከዚህ ጀምሮ እንስሳም ምግብ አይበላም፣ ሕፃናት አይጠቡም፣ ውሃም አንጠጣም የሚል ጨካኝ የሆነ መመለስ። ስሙኝ ጴንጤዎች ስሙኝ፣ በጣም ቅዱስ የሆናችሁ ስሙኝ። በሰዎች ኃጢአት በክፋታቸው እጃችሁን የምትጠቁሙ ሲመለሱ ከእናንተ የተሻሉ ናቸው። የእውነት ነው የሚመለሱት። ችግሩ እናንተ ካልሰበካችሁ አይመለሱ። በእኛው እጅ መልሷቸው እኛው ነው ያገለግሉናል። እውነት እግዚአብሔር ይህንን ስለሚያውቅ ነው። ለመሰላችሁ የነነዌ መመለስ እስከ ዛሬ ድረስ የእግዚአብሔር ድምፅ ነው። እስከ ዛሬ ድረስ ይኸው እየሰበክናቸው ነው ተመለሱ ብለን። ይሄ ተመለስ የተባለው ትውልድ ግን የዋዛ አይደለም።
ኢየሱስ የሚያስደነግጥ ነገር ላሳያችሁ። የእነዚህ ሰዎች ልብ ምን አይነት እንደሆነ አሳያችኋለሁ። Go ahead፣ ቀጥል፣ አንብበው፣ ስሙ ምን አይነት ልብ እንደሆኑ።
ነገር ግን ሰውም እንስሳም ማቅ ይልበስ፣ ሁሉም አጥብቆ ወደ እግዚአብሔር ይጩህ፣ ሰዎችም ሁሉ ክፉ መንገዳቸውንና የግፍ ስራቸውን ይተዉ። እኛ እንዳንጠፋ እግዚአብሔር ራርቶ ከጽኑ ቁጣው ይመልሰን እንደሆነ ማን ያውቃል?
እስቲ ድገሙ። ይሄን ኃጢአታቸው recognize ያደረጉት ራሳቸው ነው አደለ? ምንድን ያሉ? መልሰ ድገመው። እዩ፣ ስሙ፣ ስሙ።
እኛ ግን ሰውም ነገር ግን ሰውም እንስሳም ማቅ ይልበስ፣ ሁሉም አጥብቆ ወደ እግዚአብሔር ይጩህ፣ ሰዎችም ሁሉ ክፉ መንገዳቸውንና የግፍ ስራቸውን ይተዉ።
ቆይ፣ ይሄንን እያለ ያለው ዮናስ አይደለም፣ እራሱ ንጉሱ ነው እያለ ያለ። ይታያችኋል። ክፋትንና አመፅን እንደ ውሃ የሚጠጡ ሰዎች በላያቸው ላይ የእግዚአብሔርን ቃል የሚናገር ስለጠፋ ነው normal የሆነባቸው። የእግዚአብሔር ድምፅ በመጣ ጊዜ ግን ክፋትን ብለው ያሉት ራሳቸው ናቸው። So ክፋት እንዳልሆነ እኮ ስለማያውቁ አይደለም ኃጢአትን ክፋትን ሲያደርጉ የነበረው፣ ብርሃንን የሚለቅላቸው ስለሌለ ነው እንጂ። በፊት እኮ normal ነው። The same people፣ ነብዩ አይደለም እየተናገረ ያለው፣ ነብዩ አይደለም ክፉ ነ ይኸውላችሁ ምዕራፍ 1 ላይ ስሙ የሚለውን ነገር ስሙ በደንብ አድርገ። እንደዚህ ይላል። የእግዚአብሔር ቃል ወደ አሚታይ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዛ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ከክፋታቸው ወደፊቴ መጥቷልና በእርሷ ላይ ስበክ። ክፋታቸው በፊቴ መጥቷልና። እነዚህ full of የሆነ violence ያለበት ከተማ ነው። ይህ ከተማ የኃጢአት ከተማ የሆነው እግዚአብሔር እራሱ ምድር ላይ ካለ ከተማ pick አድርጎ ክፉ አመፀኛ እያለ ነፍሰ ገዳዮች ብሎ ያላቸው ትውልድ የዮናስ ድምፅ እስኪሰሙ እንጂ ማንነታቸው አይደለም ማለት ነው። አይገርምም? አመፃቸውን recognize አደረጉ። መቼ? ነብዩ ትጠፋላችሁ ተመለሱ ሲሉ ሰዎቹ ለካ የሚገርም እኮ ነው። Go ahead፣ አንብበው፣ ስሙ።
ሁሉ ክፉ መንገዳቸውንና የግፍ ስራቸውን ይተዉ፣ እኛ እንዳንጠፋ እግዚአብሔር ራርቶ ከጽኑ ቁጣው ይመልስ እንደሆን ማን ያውቃል?
ምን አይነት Okay, go ahead, go ahead.
እግዚአብሔር እግዚአብሔርም ምን እንዳደረጉና ከክፉ መንገዳቸው እንዴት እንደተመለሱ ባየ ጊዜ ራራላቸው።
ኢየሱስ ጌታ ነው።
በእነርሱ ላይም ያሰበውን ጥፋት አላደረገም።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። እስኪ ሁላችሁም ነነዌ ትመለሳለች በሉ። ትገለበጣለች ሳይሆን ትመለሳለች። Come on በሉ። ሃሌሉያ። በእውነት የመጨረሻ highly ክፉ ናቸው የምትሏቸው ሰዎች እስክሰብኳቸው ነው ይመለሳሉ። እግዚአብሔር ሆይ ይህን ጸጋ በውስጥ ሰው ሁሉ ውስጥ እንድትከት ጸልያለሁ። ክፋታቸው የቀጠለው እኛ ዝም ስላልን ነው። የሚመልስ ምሕረት በዚህ ይሁን ጌታ፣ በናዝሬቱ ጌታ በኢየሱስ፣ በኢየሱስ። ሃሌሉያ። አንድ የሚገርም ጥበብ ልንገራችሁ። ከልባቸው ክፋት ይልቅ የተሰጣችሁን መልእክት እመኑ። የተሰጣችሁን የያዛችሁትን ኢየሱስን እመኑ። ይመለሳሉ። ሃሌሉያ፣ ሃሌሉያ።
ስሙ። ከዛ በኋላ እዩ እነዚህ ሰዎች እኒ እሺ።
ምዕራፍ 4፣ ዮናስ ምዕራፍ 4። ዮናስ ግን ፈጽሞ አልተደሰተም፣ ስለዚህ ተቆጣ።
ይሄንን ምን እንደምለው አላውቅም። በድንግል ልጅ ዮናስ ምን አላለም? ጌታ እርዳን እባክህ። አንዳንዴ በሚመለሱ ሰዎች ያለመደሰታችሁ የእግዚአብሔርን ልብ ያለማወቃችሁ ነው። ዮናስ ለካ የሰበከው ሰዎች ብዙ አገልጋዮች እንዲያጋጥሟችሁ በሚመለሱ ደስ ካላሉ ሲቀጡ ነው ደስ የሚሏቸው ሰዎች ሲኦል ሲገቡ። እመነኝ፣ ማንም ሰው ሲመለስ ካልተደሰትክ ሲሞት ደስ ይልሃል ማለት ነው። ሲሞት ሲጠፋ back ሲያደርግ ከንፈርን ከመጠጥክ ቲያትር እየሰራ ነው ያለው። ደስ አላለው። ስሙ አሁን አንብበው ቀጥል።
ወደ እግዚአብሔር እንዲህ ብሎ ጸለየ። እግዚአብሔር ሆይ፣ በአገሬ ሳለሁ የተናገርኩትስ ይህን አልነበረም? ፈጥኜ ወደ ተርሴስ ለመኮብለል የተነሳሁበት ለዚህ ነገር አንተ ቸርና ርኅሩህ ምሕረት የበዛልህ ከቁጣህ የራቅህ አምላክ ጥፋትንም ከማምጣት የምትመለስ እንደሆንክ አውቃለሁ። አሁንም እግዚአብሔር ሆይ ነፍሴን ውሰድ፣ ከመኖር መሞት ይሻለኛል።
በነገራችን ላይ በጣም አንድ በጣም የሚገርማችሁ ነገር ልንገራችሁ። አገልጋዮች ስሙ። እግዚአብሔር ከቅድስናው ይልቅ ለምህረቱ ይከራከራል። ቅድስናው ፊት ማንም አይቆምም፣ በምህረቱ ግን ወደ ቅድስና ያስገባል። ስለዚህ እግዚአብሔር ሁል ጊዜ የሚከራከረው ሰዎች እንዲያውቁለት የሚፈልገው ምህረቱ ነው። የሚገርመውን ነገር ልንገራችሁ፣ በእንዲህ አይነት ልብ ማገልገል ይቻላል። ዮናስ ግን የዋህነት የገረመኝን ልንገራችሁ። እሱ ልብሱ መች ደረቀ? ቆይ ከአምጾ ከሄደበት ልብሱ እኮ አሳው ተፍቶት እኮ ልብሱ ሁላ እኮ አልደረቀ። የተጠመቀበት ልብስ ሳይደርቅ ሌላ ትውልድ እንዲጠፋ ይጸልያል። አንዳንዴ በጣም ነው የሚያስደነግጠኝ። እግዚአብሔር ትላንት እንዴት እንደማረን ይቅር እንዳለን ገና እኮ በማለዳ እግዚአብሔር እንዴት እንዳነሳ ረስተን ሌላ ትውልድ እንዲያልቅ ደግሞ እኮ የሚገርመው ጨርሳቸው እኮ የሚለው ለእግዚአብሔር ጠበቃ ቆሞ አይደለም፣ ሊበቀላቸው ፈልጎ ነው። ይኸውላችሁ የእናንተ ነብይነት የሚረጋገጠው ያላችሁትን ነገር በመፈጸም አይደለም፣ በመታዘዝ እንጂ። ደግሜ ልበለው፣ obedience ነው። እውነተኛ ነቢያቶች በፍሬያቸው ነው የሚታወቁት፣ በቁጣቸው አይደለም። ታውቃላችሁ በምን? በፍሬያቸው። ምን አይነት ፍሬ ናቸው? Their obedience፣ በመታዘዝ እንጂ ጎርፍ ይመጣል ብለው በማምጣታቸው አይደለም። ይሞታል ብለው በመግደላቸው አይደለም ነቢይነት የሚረጋገጠው። ፍሬው የሚታየው ኢየሱስን በመምሰል ነው፣ ወደ ጌታ በመጠጋት ነው። የነቢይነት ፍሬያችን እሱ ነው። እንዴ ዮናስ ያልገባው ነገር እሱ በእግዚአብሔር ላይ ሳይታዘዝ አምጾ በውሃ በምንድን ነው በአሳ ተውጦ ልብሱ አልደረቀም እኮ ረጥቦ ገና። ምክንያቱም ይደርቅለት ነበር። ውስጥ ቢገባ ኖሮ ልብሱ ይደርቅ ነበር። አልገባም። ይሄ ሰውዬ ብዙ አልተራመደም። የከተማዋ በራፍ ላይ ነው የሄደው። Intentionally ፈርቶ ታዘዘ የሚለው ቃል ራሱ የልብ መታዘዝ አይደለም።
በኋላ ቢገለኝስ ብሎ ነው የታዘዘው። በራፍ ላይ ደርሶ ነነዌ ትገለበጣለች፣ አራት ነጥብ። ብትመለስ ተመለስ፣ ባትመለስ ተፋ። ሰውየው ሄዶ ራቅ ብሎ ይመለከታል ማለት ምክንያቱም መልእክቱ ማይደርስ መስሎታል። ይህ ሰውዬ በራፉ ላይ መድረሱ ሰው አይመለስም ብሎ አስቧል። እነዚህ ሰዎች ደግሞ time ነው እየጠበቁ ያሉት። የእግዚአብሔርን ድምፅ ነው እየጠበቁ ያሉት። በእግዚአብሔር ድምፅ ሲመጣ bro ስልክ ሳይደዋወል ከተማ ሁሉ ሰማ። ሳይደዋወል እግዚአብሔር ሊመልስ ሲል ንፋሱን ድምፅ ያደርገዋል፣ ድምፅ ያደርገዋል። ከተማው 150,000 ህዝብ እኮ ነው የምልህ ጎበዝ። 4 ቀን ነው ካለ በስንት ቀን ውስጥ እንደተመለሱ አቅም በአንድ ቀን ውስጥ ከተማዋ እንዳለ ሰምታለች። ምክንያቱም የታወጀው ጸሎት 3 ቀን ስለሆነ so within one day 150,000 ህዝብ ከተማውን ሸፍኖት እየየ እያለቀሰ ነው ያለው። ነቢዩስ mood ሊይዝባቸው popcorn ይዞ፣ ማለት ፈንድሻ ይዞ፣ ከተማዋ ስትቀልጥ፣ ስትናደድ፣ ስትነድ ማለት ቁጭ ብሎ popcorn ሊበላ። አንዳንድ አገልጋዮች እንደዚህ ነው። ስንመለስ አይደለም የሚፈልጉት፣ ስንቃጠል ማየት። Gay ዎች ኃጢአተኞች የተባሉ ሲቃጠሉ ቁጭ ብለው enjoy ማድረግ ነው የሚፈልጉት። በሚመለስ ሰው አይደለም። ይሄ የልባቸውን ክፋትና አመፅ የእግዚአብሔር ልብ understand ካለማድረግ የመጣ ነው። ከዚህ ብለን ብንመለስ ይሻላል። ቁጭ ብሎ ማየት ጀመረ። ምን ቢል ጥሩ ነው? በአገሬ ሳለው እንዴ bro፣ ከሀገር ተነስተ መንገድ አቋርጠ የለም ወይ? አመፃ አይደለ እንዴ? ከአገሩ ተነስቶ እኮ እግዚአብሔር ወዳለበት ከተማ እኮ አይደለም የደረሰው። መካከል ላይ ባለመታዘዝ፣ በደንብ አድርጋችሁ ስሙኝ፣ ባለመታዘዝ ታላቅ አሳ አዘጋጅቶ እግዚአብሔር በምህረቱ ባለጠጋ ስለሆነ ከአሳ እኮ አስተፍቶታል። በጌታ አንድ ደቂቃ ልስጣችሁ። ስንት ያስተፋችሁ እግዚአብሔር? የእውነት destiny ያችሁ ላይ የሰጣችሁ መልእክት ተፈጻሚነት እንዲኖረው እግዚአብሔር ስንቴ እኮ አስተፍቶናል። ቆይ እሺ፣ ለእናንተ እድል የሰጠ እግዚአብሔር ለሌላው አይሰጥም ወይስ አንዳንድ ይመስለናል ለእኛ የተደበቀ ምሕረት እግዚአብሔር እንዳለው፣ ለእኛ ካዝና ውስጥ የተቀመጠ ምሕረት አለው፣ ለሌላው ቁጣ? Hello፣ እናንተን የወደደበት ፍቅር እኮ ሌላውንም ይወዳል። እናንተን ለእናንተ የራራበት ልብ እግዚአብሔር ለሌላው ይራራል። አይገርምም? ቁጭ ብሎ ማየት ጀመረ። እኔ የገረመኝ ነገር፣ ያስደነገጠኝ፣ ዮናስ ትላንት ምሮ የለም ወይ? አልታዘዝም ካልክበት አላዳነህም ወይ ዮናስ? ምን ነው ለሌላው ሲሆን ጨከንክ? አላነሳህም ወይ? ከ drug አላወጣንም ወይ? ከእርኩሰት ውስጥ ነፃ አላወጣንም ወይ? ሌላው ለምን ነፃ አይወጣም? አልታዘዝንም ካልንበት አልመለሰንም ወይ? እግዚአብሔር አልመለሰንም ወይ? በጌታ ንገሩኝ። ምን ያህል ጊዜ እግዚአብሔር ራራልን? እምቢ ብለነው ስንሄድ አሳ እያዘጋጀ የመለሰን፣ ውጦ ልንጠፋ ነው ስንለው ዮናስ እኮ ብሏል፣ በሲኦል ሆድ ውስጥ ሆኜ ወደ እግዚአብሔር ጸለይኩ ሰማኝ ብሏል እኮ እግዚአብሔር። ስንቴ ማረን። ታዲያ እነሱን ለምን አይምራቸውም? ኃጢአት ኃጢአት አይደለም ወይ? ለእናንተ ሲል ይቀጥናል ወይ? የእውነት በጣም ይሰማኛል። ብዙ ትውልዶች እየጠበቁን ያለው፣ ኢየሱስ ይወድሃል የምንላቸው እየጠበቁን ያለ። አባት የሆነውን እግዚአብሔርን ላሳያችሁ፣ የሚገርም አባትነት ልቡን ላሳያችሁ። ቀጥለው ስሙ። በጣም ይገርማል፣ በጣም ይገርማል። ስሙ።
እግዚአብሔር ግን በውኑ ልትቆጣ ይገባንን? አለው። ዮናስም ከከተማይቱ ወጥቶ በስተ ምስራቅ በአንድ ስፍራ ተቀመጠ። በዚያም ለራሱ ዳስ ሰራ። በከተማይቱም የሚሆነውን ለማየት ከዳሱ ጥላ ስር ተቀመጠ። እግዚአብሔር አምላክም የቅል ተክል አብቅሎ የዮናስ ራስ ጥላ እንዲያገኝና በሙቀት እንዳያስጨንቀው ከበላዩ እንዲያድግ አደረገ። ዮናስም ስለ ቅሉ እጅግ ደስ አለው። ነገር ግን በሚቀጥለው ቀን በማለዳ እግዚአብሔር ትል አመጣ። ትሉም ቅሉን በላ፣ ቅሉም ደረቀ። ፀሐይ ስትወጣ እግዚአብሔር የሚያቃጥል የምስራቅ ንፋስ አወጣ። ፀሐዩም በዮናስ ራስ አቃጠለ፣ የዮናስን ራስ አቃጠለ። እርሱም ተዝለፈለፈ፣ መሞትም ፈለገ። ከመኖር መሞት ይሻላል አለ። እግዚአብሔር ግን ዮናስን በውኑ ስለ ቅሉ ልትቆጣ ይገባንን? አለው። እርሱም በእርግጥ እስከ ሞት ልትቆጣ ይገባል አለው። እግዚአብሔር ግን እንዲህ አለው፣ አንተ እንዲበቅል ወይም እንዲያድግ ላደከምክበት ለዚህ ቅል እጅግ አዝነሃል።
ላልደከምክበት አዎ፣ እግዚአብሔር እንዲህ አለው ዮናስ፣ አዎ ልቆጣና ልናደድ ይገባኛል። እሺ።
አንተ እንዲበቅል ወይም እንዲያድግ ላደከምክበት ለዚህ ቅል እጅግ አዝነሃል። በአንድ ሌሊት በቀል በአንድ ሌሊት ደረቀ። ታዲያ እኔ ቀኝና ግራቸውን ለይተው መናገር የማይችሉ በ120,000 በላይ ሰዎችና አያሌ እንስሶች ለሚኖሩባት ለታላቂቱ ከተማ ነነዌ ማዘኔ አይገባኝምን?
ስሙ፣ እዚህ ጋር ቅድም 150 ነው ያልኩት ስህተት ነው። 120 ነው አይደለ? 120 ህዝብ ነው። ስሙ፣ በጣም ያስደነገጠኝን ነገር ልንገራችሁ። ምዕራፍ 1 ቁጥር 1 ላይ ምንድን ነው ያለው? ዴቪዬ አንብበው። ምዕራፍ 1 ቁጥር 1 ላይ።
ዮናስ ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ።
ክፋታቸው፣ የከተማዋ ክፋት በፊቴ ደርሷል። ምዕራፍ 4 ላይ ምንድን ያለው? ቀኝና ግራውን የማያቅ ህዝብ ነው። ክፋታቸው እንጂ ልባቸው አይደለም ማለት ነው። እግዚአብሔር ልብን ያያል። ስለ ልባቸው እየተከራከረ ነው ያለው። ስለ የዋህነታቸው ምንድን ነው እያለ ያለው? ቀኝና ግራውን አያውቁም አለ። አንድ ላይ ግን ምንድን ነው ያለው? ክፋታቸው በምድር ላይ መጥቷል። እነዚህ ሰዎች እግዚአብሔር intention ኣቸውን ሲመለከት ልባቸው የዋህና ቅን ነው። አንተ ስትመለከተው ክፉና አመፀኛ ትውልድ ነው። ለዚህ ነው እግዚአብሔር ነብዩን የላከው። እግዚአብሔር ነብዩን ዮናስን የላከው ወደ ነነዌ፣ ወደዛ ታላቅ ከተማ። They know, he know them፣ ግን እንዳይመራቸው ኃጢአታቸውን normal አድርገው እየኖሩት ነው ያለው። አመፃቸውን ትክክል አድርገውታል። እነዚህ ሰዎች የሚሰሩትና አመፅና ኃጢአት እንደ normal አድርገው የቆጠሩት ወንጌል የሚሰብካቸው ስለጠፋ ነው። ተመለሱ የሚላቸው ስለጠፋ ነው።
ይህንን ወንጌል ሲሰሙ ግን ከአንተ የተሻሉ የዋሆች ናቸው። እግዚአብሔር አመፃቸውን አላጸደቀም። እግዚአብሔር ኃጢአተኛውን ጻድቅ ነህ አይለው፣ nature ኡ አይደለም። ክፋት ሲያይ እግዚአብሔር ምንድን ነው የሚለው? ክፋት ነው፣ አመፃቸው እስከ ሰማይ ድረስ እኔ ጋር ደርሶኛል፣ ልታደገው አልችልም። እንድታደጋቸው ምህረት ሊጠይቁ ይገባል። You know what I'm talking about? አገኛችሁ? ምክንያቱም ንስሐ ካልገቡ ነፃ መውጣት አይችሉ፣ እግዚአብሔር ቅዱስ ስለሆነ። ከቅድስናው ይልቅ ግን ምህረቱ ይበልጣል። ሃሌሉያ! እስከ ሺህ ትውልድ ድረስ ነው ይበልጣል ያልኩት ምንድን ነው? በመማር ይደሰታል እግዚአብሔር። ስለዚህ አመፃቸው እነዚህ ሰዎች እስከ ሰማይ ደርሰዋል። ከአመፃቸው ይልቅ ግን መመለሳቸውን እግዚአብሔር ይፈልጋል። አያስደነግጥም? ከዮናስ አልተሻሉ። እሱ እኮ ለመመለስ ጾም ጸሎት አልያዘም፣ አልተጸጸተም አይደል? የእሱ አካሄድ እኮ የእነሱ ይሻላል። ማቅ ለበሱ፣ ውሃ አልጠጡ፣ እግዚአብሔር ፊት ዝጎ ብለው ወደቁ። So አንዳንዴ እንትን ይህንን ቃል ሁሌ በጣም ልቤን የሚነካ ቃል አለ። የዮሐንስ ወንጌል ምዕራፍ 4 ላይ ያቺ ያየችዋ ሰማርያዊቷ ሴት አይታችኋል። የሆነችው ነገር በጣም ልብ የሚነካ ነገር ነው። ለኢየሱስ መንገድ ማቋረጥ ይመስላል ለጸሐፊው። ነገር ግን እመኑኝ እሱ እዛ ጋር ሄዶ ለመጀመሪያ ጊዜ ድንቅ ነገር ተናግሯል። እምበላው አለኝ፣ እምበላው ደግሞ የአባቴን ፈቃድ ነው ማድረግ ብሏል። የእግዚአብሔር ፈቃድ እሷን ማዳን ከሆነ ኢየሱስ shortcut ለመውሰድ አይደለም በሰማርያ ማለፍ የፈለገው። የዘላለም አጀንዳው ናት ይቺ ሴትዮ። So ከተማው የሚያውቃት አምስት ባሎች እንዳላት ነው። ኢየሱስ የሚያውቃት ደግሞ ወንጌላዊ እንደሆነች። So ወደ destiny ዋ ለማምጣት ግን እሷ በምትገኝበት ከተማ መገኘት ያለበት አንድ አዳኝ አለ ማለት ነው። ልድገመው። አንዳንዴ ታውቃላችሁ፣ ከተማቸው ላይ መግባት አንፈልግም እኛ ከተማ ላይ እንዲመጡ፣ የኛ ጽድቅ ከተማ ላይ፣ የኛ ቤተ ክርስቲያን አይደል፣ የኛ የ church አባል፣ የኛ ምናምን የኛ ብለን ነው የምንፈልገው። ኢየሱስ እኔ ጋር ትምጣ አላለም። የምትገኝበት የምትደበቅበት፣ በደንብ አድርጋችሁ ስሙኝ። አንዳንዶቻችን የምንደበቀው መጠጥ ውስጥ ነው። አንዳንዶቻችን የምንደበቀው ዝሙት ውስጥ ነው። አንዳንዶቻችን የምንደበቀው የተለያየ አንዳንዶቻችን ጴንጤ ውስጥ ነው። አንነካም። Church ውስጥ ነው የምንደበቀው። ጌታ የተደበቀችበት ቦታ ነው የመጣው። ምክንያቱም ከቀኑ 6 ሰዓት ላይ በዛ ጠራራ ፀሐይ ማንም ያያት ሰው የለም። መደበቂያዋ ጠራራው ፀሐይ ነው። በምትደበቅበት ቦታ ኢየሱስ መጣ ማለት ነው። አንዳንዴ ጌታ በእኛ ሊያድን ሲፈልግ ሰፈራቸውን ይፈልገዋል እንድንሄድላቸው፣ እንዲመጡ አይደለም። ለዚህ ነው እኮ ማይድኑት። የት ነው የተደበቁት? ምን ውስጥ ነው? እኛ ደግሞ ሰፈራቸውን ነው የምንጠላው። አንዳንዴ በጣም ነው የሚገርመኝ አለ ፖልዬ፣ ከተቀየርክ በኋላ ዘፈን ሲሰሙ ሰዎች ያቅለሸልሻል። አይገርምም? ሰፈራችንን ከቀየርን በኋላ ሰፈራቸው መሄድ ይደብረናል። ያንተ ሰፈር መጥቶ አይደለም ወይ ያዳነህ ጌታ? እንዴ ሰፈሬ እኔ እኮ መስጊድ መጥቶልኛል ጌታ። መስጊድ እኮ ነው የመጣልኝ ጎበዝ። መስጊድ እየሰማኝ ነው። መስጊድ በምሰግድበት አላሁ አክበር አሽሃዱ አላ ኢላሃ ኢለላህ ወአሽሃዱ አነ መሐመድ ረሱልላህ እያልኩኝ አላህ አንድ ነው መሐመድ ነብይ ነው በምልበት ከተማ ነው የመጣልኝ እኮ ጌታ። Are you with me guys? ለም የሊድ ወለም ይውለድ እያልኩኝ እኮ አይወልድም አይወለድም እያልኩኝ እኮ ነው ከተማዬ ላይ እወለዳለሁ ብሎ የመጣልኝ። He came ከተማዬ ላይ የመጣልኝ ኢየሱስ እንዴ።
ከተማዬ ላይ ያለሁበት ቦታ የምናድናቸው ሰዎች ሰፈራችን ሊመጡ አይገባም። ሰፈራቸው መሄድ አለብን። ኢየሱስ በሰማርያ ያልፍ ዘንድ ግድ ሆነበት። መደበቂያው እዛ ነበረ። ሰፈሯ እዛ ነው። ሰማርያን ግልብጥብጡን የሚያወጣ ወንጌል ይዞ ያስኬዳት ሰፈሯ ላይ ተገኝቶ ነው። ኢየሱስ ወንጌላዊ አላደረጋትም። መጀመሪያ እሷን ያዳናት። ብዙዎቻችን መልእክት ይዘን መልእክቶቻችን እጃችን ላይ የዘገዩትና ያረጁት ከዛ እኛም ያረጀ ነው እየጠበቅናቸው ነው፣ እየጠበቅናቸው ነው። እግዚአብሔር ስሙ ከሰማይ ሆኖ ድምፅ አላከም። ዮናስን ሰፈራቸው ላከው፣ ነነዌ የምትባል ሰፈር ውስጥ። ሃሌሉያ። አይታችኋል። መልእክቱ ሲሰጠው ሂድን ያለው ሂድ፣ የት? ከተማዋ ጋር ሂድ። የሰዎችን መመለስ ሳይሆን የሰዎችን መጥፋት የሚፈልግ ወንጌላዊ ነግሬው ነበር ይላል ፓስተር። አሂድስ ጌታ ርህራሄ ያድርግልን። ነግሬው ነበር አልመለስ ብሎ ነው ይላል። እግዚአብሔር እኮ እስክትመለሱ ነው የሚጠብቀው እንጂ ስለነገራችሁ አይደል። ነግሬው ነበር አይልም እግዚአብሔር። በነግሬያለሁ ውስጥ እግዚአብሔር የሚለው ገብቶታል ወይ ነው እንጂ ነግሬዋለሁ አይልም። እግዚአብሔር ገብቶታል ወይ፣ ገብቶታል ወይ፣ ልቡ ተነክቷል ወይ? እግዚአብሔር መናገሩን አይደለም የሚፈልገው። አገኛችሁ? ነግሬዋለሁ አይደለም፣ ተመልሷል ወይ ነው። እስክትመለሱ ቆይ ወንድምን 70 ጊዜ ማረው ካለ እሱ ምን ያህል ጊዜ ሊምር ነው? ንገረኝ። ወንድምን ስንት ጊዜ ማረው ካለ በቀን 70 ጊዜ፣ 70 ጊዜ 70። Okay፣ የማያደርገውን መቼም አድርጎ አይለንም ጌታ አይደለ? Friend ኦች አይደለ? የማያደርገውን ነገር አድርጉ ካላለን እኛን በቀን 70 ጊዜ 70 ይቅር በሉ ካለን እሱ ስንት ጊዜ ሊለን ነው? ሰው እግዚአብሔር ምሬ ነበረ ብሎ አይለንም። እስክንመለስ ድረስ ይምረናል። ልባችን እስኪቀልጥ ድረስ ይቀጥላል እግዚአብሔር መድኃኒቱ እስኪፈውሰን። የትውልድን መመለስ የማይፈልግ አገልጋይ ግን ነግሬው ነበር ነው የሚለው። ጥያቄው ተመልሷል ወይ? Are you with me guys? ከኔ ጋር ናችሁ? So ኢየሱስ መጥቶ ሰፈሯ እስኪ ሰፈራቸው ሄዳለሁ በሉ። በጌታ ሰፈራቸው ሄዳለሁ። አይሰማም። ሰፈራቸው ሄዳለሁ። ሰፈር ያልጠራቸው እናንተ ቅዱስ ናቸው አሻራ ባራባ የምትሉበት ሰፈር ምን ያደርጋሉ ኃጢአተኞቹ? እናንተ አሁን እኮ የ church ኡ environment ራሱ እኮ የተመታ ነው። ስትገቡ ቅዱሶች ነው የተሰበሰቡበት። So ኃጢአት የሰሩ ሰዎች ላይገቡ atmosphere ኡ ተዘግቷል። ስለዚህ የሚመለሱ ሰዎች የምናገኛቸው የተደበቁበት ሰፈር ነው። ምን ዘፈን ውስጥ ነው ወይ የተደበቁት? ባራቸው ውስጥ ነው ወይ? Come on guys፣ ባራቸው ውስጥ ነው ወይ? ፖለቲካ ውስጥ ነው ወይ? ቢዝነስ ውስጥ ነው ወይ? የት ነው የተደበቁት? ንገሩኝ፣ የት ነው ያሉት? እግዚአብሔር እኮ ነው የሚጠይቃችሁ በእውነት። ሳማርያዋን ሴት ሄደላት ሰፈሯ፣ የማይገባበት ከተማ ገባላት። ኢየሱስ ሳማርያዊ ለምን ሄድክ ብትሉት ልመልስ ይላችኋል። ከሰማይ መምጣቱ ሳያንሰው ሰማርያ ገባ። My God, my God። እኔ አንድ ነገር ልንገራችሁ። የኛ እኮ የተጠራንበት ቦታ እኮ ሲፈተሽ ራሱ ዘግናኝ ቦታ እኮ ነው የመጣ ነው። መጥቶልን አይደል? አይደለም። ብሩክ የት ሰፈር ነው የመጣው ጌታ እ በእውነት ሶልዬ ዴቫ ምናምን እስኪ እዩት። እስከ የት ነው የተጠራችሁት? የት ሰፈር ሆነ ሰራዊት የት ነው? የቱ ጋር ነበርን? ሰብ መጥቶልን እኮ ነው ጌታ። ሰፈራችን እኮ ተገኝቶ ነው።
ማንም የማይመጣበት depression ውስጥ እኮ ነው የመጣልን። ለምን እምቢ አለን አሁን ሰፈራቸው መሄድ? አይ፣ እሱ እኮ ከስላሴ ሰፈር መጥቶ ነው ያዳነን። እኛ ከኃጢአተኞች ሰፈር ተገኝተን እኮ ነው መሄድ ያቃተን። በቃ የተለየ ሰዎች ሆነናል። We are unique, different፣ በጣም blessed አደለ? የሚገርም ማንነት ነው ያለን። ዮናስ የተገኘበትን ሰፈር ረሳው፣ ረሳው። አሳ ነባሪ ውስጥ ከአሳ ውስጥ እንዴት እንዳወጣው ረሳው። በጣም ረሳው። በጣም ረሳው። እኔ አንድ ደቂቃ እንድታስቡ እፈልጋለሁ። የመጣችሁበትን ሰፈር አስቡ። እግዚአብሔር የማራችሁን ሰፈር፣ የመጣላችሁን ሰማርያ ሄደላት። ያውም ሰዓቱ ከቀኑ 6 ሰዓት። ስሙኝ፣ ድንገት አይደለም ኢየሱስ የተገኘው እዛ ውሃ ዳር ላይ ጉድጓዱ ጋር ድንገት አይደለም የተገኘው፣ purposely ነው። አንዳንዴ በእውነት ለሆነ ሰው መልእክት ነው በእርግጠኛነት የምናገር። አንዳንዴ ወንጌል ልትሰብኩ የምትሄዱ ሰው የሌለበት ቦታ ነው። አትፎግር፣ አትፎግር እና የሚማታ ሰው የሌለበት ቦታ አይደል? ሱፍ የለበሱ ምናምኑ የማንነካበት ቦታ። Are you serious? ጌታን እንደዚህ በሉት፣ እኔን ላከኝ ጌታው፣ ላከኝ እኔን። መልእክት ሰጪው መልእክት የምታደርሱላቸውን ሰዎች ቦታውን ያውቃል። ጌታ ሆይ በሉት፣ መልእክት እማደርስላቸው ሰዎች የት ነው ያሉት? እወድሃለሁ ኢየሱስ። የት ነው ያሉት? በእውነት አንድ ቀን እየወጣችሁ እያዳናችሁ መመለስ ትችላላችሁ። ቦታውን ያውቀዋል፣ ሰዎቹ ያሉበት ቦታ የሚመለሱ ሰዎች። ያቺ ሰማርያ ሴት ጌታ ያውቃል የቱ ጋና ምን ሰዓት ላይ እንደምትገኝ፣ የት ውስጥ ተደብቃ እንዳለች። ጌታ ሆይ እባክህ፣ እባክህ ጌታ ሆይ፣ እባክህ ጌታ ሆይ፣ እባክህ ጌታ ሆይ፣ እለምንሃለሁ፣ እለምንሃለሁ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን እኔን ላከኝ ጌታ ሆይ። ከንፈሮቼን ቀድሳቸው፣ ልቤን ቀድሰው ላከኝ ጌታ ሆይ። ከሞት የሚያመልጥ ትውልድ ባለበት ሰፈር ላከኝ ጌታ ሆይ። በናዝሬቱ ጌታ በኢየሱስ ስም ስልጣን፣ በናዝሬቱ ጌታ በኢየሱስ ስም ላከኝ ጌታ ሆይ። በኢየሱስ ስም ላከኝ። Come on guys, come on። በኢየሱስ ስም ጌታ ሆይ ላከኝ፣ እማድንበት ጌታ ሆይ፣ በኢየሱስ ስም መልእክትን የማስተላልፍበት ቦታ ጌታ እለምንሃለሁ። በኢየሱስ ስም ከሃይማኖት መንደር አውጣኝ ጌታ ሆይ፣ ከነ ዮናስ ሰፈር አውጣኝ በሉት ጌታን። ከነ ዮናስ ሰፈር አውጣኝ እግዚአብሔር፣ ከዛ mindset ነፃ አውጣኝና ጌታ እለምንሃለሁ፣ ላድናቸው ወደሚችልበት ሰማርያ ላከኝ ጌታ ሆይ እለምንሃለሁ። በኢየሱስ ስም እለምንሃለሁ ጌታ ሆይ፣ ጌታ ሆይ እለምንሃለሁ። ከተዋጥኩበት የምተፋው የዛ ጊዜ ነው። Freedom የምፈልገው ለዛ ነው ጌታ መልእክትን ለማስተላለፍ። ሃሌሉያ፣ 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 ሃሌሉያ። My God፣ ቅድም እንዳልኳችሁ ለምን እንደምትለቀቅ፣ አሳው ለምን እንደሚተፋ ካልገባህ አትተፋትም፣ አትተፋትም። መልእክት ስላለ ነው። Come on guys, come on, come on, come on, come on, come on። ሃሌሉያ፣ ሃሌሉ። መልእክት አለኝ። ነነዌ በእኔ ነው የምትመለሰው። ዳካቲ ባራሽ በነነዌ በእኔ ነው የምትመለሰው። ነነዌ በእኔ ነው የምትመለሰው። እግዚአብሔር ሆይ አሳውን አስተፋው።
አስተፋኝ ከተዋጥኩበት ዛሬ በኢየሱስ ስም እዘዘው። የዋጠኝን ነገር እዘዘው። ጌታ እለምንሃለሁ። የዋጠኝን ነገር እዘዘው። Come on guys፣ የዋጠኝን ነገር እዘዘው። በጣም የሚገርማችሁን ነገር ልንገራችሁ። እቺ ሴት እንደዚህ ያለች፣ ልቤን የሚነካ ነገር እንደዚህ ብሎ አላት። ከተነጋገሩ በኋላ ልክ ልቧ ሲነገር ማነህ አንተ አለችው። አይደለ? ማነህ አንተ አለችው። ማን? ከዛ ባልሽን ጥሪና ነግርሻለሁ ማንነቴን ሲላት ባል የለኝም። እውነት ብለሻል፣ አምስት ባሎች ነበሩሽ። አይገርማችሁ? ኢየሱስ በር ከፍቶ የገባው አምስት ባሎች በሚል አይደለም። አስቀድሞ መጀመሪያ ወዳጅነቷ ይበልጣል ከመገለጡ። ጌታ ሆይ እባክህ ስለ እነሱ ከተገለጠልን ትላልቅ ሚስጥሮች ከኃይለኛ የትንቢት መገለጥ ይልቅ እነሱ ይበልጡብናል። ሃሌሉያ ሃሌሉያ። ኢየሱስ መጀመሪያ encounter ያደረገው ልቧን ነው፣ ወዳጅነትን የፈጠረው። ከኔ ትንቢት ከኔ ስብከት የኔ ልብ ይበልጣል ለነሱ። ሃሌሉያ። መጀመሪያ my sister, my brother, that's the mindset ኢየሱስ ያለው። ልክ ብቻ ማንነቱን ማወቅ ስትፈልግ okay አለ፣ I have to go deep አይደለም ወይ እንጂ ኢየሱስ እንዳገኛት friend አይወለሽ ዛሬ ላስደምምሽ፣ አምስት ባሎች አሉሽ ብሎ አልጀመረም። የጀመረው ውሃ ጠጪኝ ከሚል ነው። የዓለማት ፈጣሪ፣ የምድር ዳርቻ ፈጣሪ፣ ሃሌሉያ፣ አዕዋፍን የፈጠረ፣ ውሃውን የፈጠረ ውሃ ተጠማ አጠጭኝ አላት። ስሙኝማ ስሙኝማ፣ በጌታ ስሙኝ። አንዳንዴ እማንበላውን ነገር በልተን ወንጌል እንስበክ። እማንጠጣውን ነገር ጠጋ ብለን እስኪ ያጠጡኝ ውሃ ብለን የማይመጥነንን ነገር አድርገን ፍቅራችንን እንግለጥላቸው። We love you። የምትለብሱትን እንለብሳለን፣ የምትበሉትን እንበላለን። ሃሌሉያ። አንዴ ህይወት የተቀየረበትን መንገድ ልንገራችሁ። ስሙን አሁን መጥቀስ የማልፈልገው አገር ሄድኩኝ። ከተማ ገጠር ነው፣ በጣም ገጠር ነው እና ከአዲስ አበባ ትንሽዬ ቤት ውስጥ ገብተን ወንጌል ከተማዋ ላይ ለመመስከር የሄድነው። እዛ ከተማ ስንገባ በጣም ወደ ገጠር ወንጌል ለመድረስ ስንሄድ ስሙ፣ በጣም በሚያሳዝን ሁኔታ ምግብ የለም እና በጣም አክብረውን ዶሮ ሰሩልን። አስቡት፣ በጣም ገጠር ነው እና ዶሮውን ሲሰሩት ዶሮ አልታጠበም ነበረ። ዶሮ ላይ ፀጉሮች አሉ። እንግዲህ አስቡ፣ የገጠር ዶሮ ነው እና ዶሮ ሳይሰራ ይሸታል። እንዴት እንደሚታጠብ አስባችሁታል? ዶሮ አይደለ? አልታጠበም። የከተማ ሰዎች ብለው ሰሩልኝ። አንድ ወዳጅ አለኝ አብሮ፣ የዛሬ 20 ዓመት ታሪክ ነው ማወራላቸው። እንደዚህ አለኝ፣ አሊ ምረጥ አለኝ፣ ዛሬ ወንጌል ወይስ ምግቡን? Oh my God! ይኸውላችሁ 20 ዓመት ወንጌል ሰብኬያለሁ። I see so many life። ያ ቀን ህይወት የተለወጠ ያንን ምግብ በላሁት፣ ያንን ዶሮ በላሁት። ስለምን በላው ሲባል እንዲህ አለኝ፣ አሌክስ ይባላል ጓደኛዬ። እንዲህ አለኝ፣ አሊ አለኝ፣ ኢየሱስን ትወደዋለህ? አዎ አልኩት። ይህንን ወንጌል እንዲቀበሉ ከፈለግ ይሄን ምግብ ብላላቸዋል። የከበረውን ወንጌል ለመስጠት በልቼ የማላቀውን ምግብ መብላት ነበረብኝ። ስሙኝ፣ ከዛ ጊዜ በኋላ ሚሽነሪ ሆንኩ። ያልሄድኩበት ምድር የለም፣ እማልበላው ምግብ የለም። ለካ የ appetite ኡን የሚቀይርላችሁ የምትወዱት ጌታ የሚገቡበትን ሲኦል ስታዩ ምግብ አይደለም፣ መኝታቸው መኝታችሁ ይሆናል። ሃሌሉያ። የእነሱ comfort zone የእናንተ ይሆናል። ቋንቋቸው ቋንቋችሁ ይሆናል። ህይወታቸው ወንጌል የሚጀምረው እነሱን ከመውደድ እንጂ ስሙኝ፣ ሲኦልን አትግቡ ከማለት አይደለም። አንተ ልብ ውስጥ ልታስገባቸው የማትፈልግ ሰውዬ ምግባቸውን አትንገር። አንዳንዶቻችን ሄደን ስለ ጽዳት እናወራለን። እንዲህ ነው የሚጸዳው። አብረህ ቆሽሸህ አሳያቸው እስቲ። እንዴት ነው መውደዳቸው የምታውቅ? አንዱ እንደዚህ አለኝ፣ ሶማሌ ይድናል ወይ አለኝ። ለነገሩ ኢየሱስን የሰፈር ልጅ ስላረከው ሶማሌ ሰፈር የማይኖር ይመስልሃል። እመኑኝ፣ ጌታን ስትለኩት እንደዚህ ነው። ሳማሪያ ገባ ጌታ፣ ውሃ ጠጭኝ አላት።
እና ጥያቄው ያስደነገጣት እኮ ለዚህ ነው። ስለ ወንጌል ኢየሱስ culture ን ሰበረው። ስለ ወንጌል የማይጠጣ ይጠጣል ጌታ። ከዛን የተጀመረው ከ gift አልተጀመረም። ይሄን ነገር አጥብቃችሁ ስሙኝ። ከመንፈስ ቅዱስ ስጦታ ወንጌል አይጀምርም፣ ከልብ ነው የሚጀምረው። ደግሜ እላለሁ፣ ወንጌል ከመንፈስ ቅዱስ ስጦታ አይጀምርም። የመንፈስ ቅዱስ ስጦታ እናንተን ነው የሚያገነው። እመኑኝ፣ እናንተን ነው የሚያገናችሁ። የምትሰጡት ፍቅር ግን ሰውየውን ይለውጠዋል። ምን አይነት ልብ ነው? ምጠጣው ስጭኝ አላት። ከተግባቡ በኋላ እያየች ስትሄድ ሰውየው ለካ normal ordinary አይደለም ያ ሰው የሚያናግራት፣ ሰማይና ምድርን የፈጠረ Messiah ነው፣ መሲሁ ነው እየጠራት ያለው፣ እያወራት ያለው። ስሙኝ፣ በጣም ልቤን ከነካኝ ሐሳብ አንዱ ልንገራችሁ። ባልሽን ጠርተሽ ነይ ሲላት ባል የለኝም አለች። ስሙኝ፣ በጌታችን part ስሙኝ። ባልሽን ጠርተሽ ሲል አዎ አብሮሽ ያለው አሁንም ባልሽ አይደለም፣ አምስት ባሎች ነበሩሽ ሲላት እንደዚህ ያለች፣ አልተደናገጠችም። በጌታ እስቲ አልተደናገጠችም ብሎ አልተደናገጠችም። ምክንያቱም የወዳጅነት መሰረት ጥሎ ስለነበረ አሁን ቢያጋልጣትም እንደማይመታት ታውቃለች። ሃሌሉያ። ገብቷችኋል ያልኳችሁ ነገር ወዳጅነት ተመስርቷል። አሁን አምስት ባሎች አሉሽ ቢላትም ታምነዋለች። ምክንያቱም ከማጋለጥ አልጀመረም፣ ከፍቅር ነው የጀመረው። ወንጌሉ የመሰረተው ከፍቅር ነው። ሃሌሉያ። የጀመረው ውሃ ጠጪኝ ከማለት ነው፣ የኔ ነሽ ከማለት ነው። Let's build family ከሚል ነው የተነሳው። ከመገለጥ ከ title አልጀመረም። ከነብይነት፣ ከሐዋርያነት፣ ከአምላክነት አልጀመረም። የጀመረው ወርዶ አጠጪኝ ከሚለው ነው። ብዙዎቻችሁ ወንጌላችሁ አልሰራ ያለው፣ መልእክታችሁ valueless ያለው ለሰውየው value የላችሁም፣ ለጸጋችሁ እንጂ ለ church ኣችሁ ለ title ኣችሁ ነው ዋጋ ያላችሁ። አብራችሁ ብትታዩ ወይም ደግሞ እንዲህ ኃጢአተኛ ነው ብላችሁ የምታስቡት አስተሳሰብ። ኢየሱስ የጀመረው ከስብከት አይደለም፣ ከፍቅር ነው፣ ከ fellowship ነው። ሃሌሉያ። መልእክቱን ሊያከረው እንጂ ራሱን ሊያከረው አይደለም። አምስት ባልሽን ጥሪ አላት። እሱ ቀለል ብሏል፣ ቀለል ብሏል። እስቲ ቀለል ብሏል። የቀለለው ቀላል ስለሆነ አይደለም፣ እሷ ጋር ለመግባት ነው። ሃሌሉያ ሃሌሉያ። እሷ ጋር ለመግባት በእሷ ልክ መጣላት ጌታ። በእሷ mindset መጣላት፣ በእሷ ሰፈር መጣላት። የሚገርመው ልንገራችሁ፣ በእሷ ሰዓት ነው የመጣላት። ሰፈር ብቻ አይደለም፣ ሰዓቱ የእሷ ሰዓት ነው። የማንም ከቀኑ 6 ሰዓት የምትገኘው እሷ ብቻ ናት። ቦታዋ ላይ መጣላት፣ ሰዓቷ ላይ መጣላት፣ ክፍተቷ ላይ መጣላት። ይታያችኋል። All about her፣ ስለ እሷ ነው። አሁን ስለ እሱ አይደለም። እሷን ለማዳን እሷ የምትቀበለውን every ነገሮችን ሰዓቷን ተጠቀመ። ከቀኑ 6 ሰዓት ሰፈሯን ተጠቀመ። ሰማሪያ ሰፈር ነው የምትገኘው። ውሃውን ተጠቀመ። ጉድጓድ አጠገባ ሄደላት። You see፣ የተጀመረው ከፍቅር ነው። ከአምስት ባሎች አሉሽ ከሚል አይደለም ወንጌል የሚጀመረው። ወዳጅነት መልእክታችሁን ለማስተላለፍ እናንተን መስቀል የለባችሁም፣ እናንተን ማውረድ እንጂ። እኔ እኮ ምናምን አይጀምርም እንዲህ። እስቲ እንደዚህ በሉ፣ ከማጋለጥ አልጀመረም ከፍቅር እንጂ። እመኑኝ፣ በጣም ብዙ ኃጢአተኞችን መመለስ ከፈለጋችሁ ኃጢአታቸውን expose በማድረግ አትመልሷቸውም፣ ከመውደድ እንጂ። ስሙኝ፣ ይህ የሚያስደነግጠውን part ልንገራችሁ። በጣም super excited የሚያደርገኝ፣ ሁልጊዜ የሚያስለቅሰኝ ማለት ነው። ስሙኝ፣ እንደዚህ አለችው፣ ነቢይ እንደሆንክ አያለሁ አለችና፣ ስሙኝ፣ ከዛ እንዲህ አለች፣ አንተ መሲህ ሆነህ እንዲህ አለችውና፣ ስሙ፣ ምን ብትለው ጥሩ ነው?
መሲሁ በመጣ ጊዜ ሁሉን እንደሚነግረን እናውቃለን አለች። መሲሁ በመጣ በጣም ልቤን የነካኝ ለመሰላችሁ፣ አምስት ባሎች እያገባች ለካ መሲሁን ትጠብቀዋለች። አንተ የምታውቀው ባል መቀያየሯን ነው። እሷ ግን መሲሁ ሲመጣ ያቋርጠኛል ብላ እየጠበቀች ነው ያለች። መሲሁ ካልመጣ ባል ትጨምራለች። አምስት ባል አምስተኛው ላይ የደረሰችው ሚያገባ ስላጣ አይደለችም፣ እዛ አምስተኛው ላይ ስላለች ነው። እቺ ሴትዮ በጣም ቆንጆ ናት አይደለ? ከተማውን attract ማድረግ ትችላለች። ስሙኝ በደንብ አድርጋችሁ፣ ከኃጢአቷ የሚያስቆማት የለም መሲሁ እንጂ። አንዳንዴ የነነዌን ሰዎችን at the same time ተመልከቷቸው። እናንተ የምታዩት እኛ የምናየው አምስት ባል መቀያየሯ ነው። መሲሁ የሚያያት ግን የተስፋ ጠባቂ እንደሆነች ነው። ኢየሱስ ጌታ ነው። አንዳንድ ሰዎች በእውነት ስሙኝማ፣ የምታዩላቸው ክፋታቸውና አመፃ። አንድ ልጅ ከወንድ ከወንድ ጋር ከመኖር ነፃ የወጣ ልጅ ማን ነው ስሙ? ሄኖክ ነው ማን ነው አለ ነፃ የወጣ ልጅ?
ሮቤል።
ሮቤል አለ። እስቲ አንድ ቁጥር አሳየኝ። ሮቤል እንዴት ጌታን እንደሚወድ አይታችኋል? ይሄ ልጅ እንዴት አድርጎ ነው ስንት ቪዲዮ የተሰራበት፣ ስንት ነገር ነው የተደረገበት? ንገሩኝ እስቲ። እማረሳቸው ሰዎች አሉ። እነሱን እየገረፉ መግደል ነው የሚል። እሱም ሲሳደብ ነበር፣ ሰምታችኋል። እግዚአብሔርን ሲሳደብ ነበር። መቼ ነው የሚለወጠው ብላችሁ የምታስቡት? Never፣ መቼም አይደለ። ወንጌል የሚያደርገውን ነገር አያችሁ። ፊታቸውን አትዩ። አንዳንዴ ጌታን እንዲበሉት መገለጥ ስጠኝ፣ password ኡ የቱ ጋ ነው፣ የልባቸው ቁልፍ የቱ ጋ ነው ያለው ብላችሁ ጌታን ጠይቁ። እንዴት አንጀቴን እንደበላኝ በእውነት። እኔ ላይ ቪዲዮ ሰርተዋል፣ ምንም አላልኩትም። I know one day በእውነት እንደሚገለባብጧቸው ቆራርጠው ቪዲዮ ሰርተውብኛል። በጣም ግን አንድ ነገር አውቃለሁ። እኔን ያነሳኝ ጌታ እነሱን እንደሚያነሳቸው አውቃለሁ። እኔን የለወጠኝ እግዚአብሔር እንደሚለውጣቸው አውቃለሁ። መልስ እንኳን አልመለሱም። ጌታ ፊት save አድርጌ ቪዲዮን አስቀምጨዋለሁ። እነሱን ለማዳን የሚያስፈልገን የጸጋ ስጦታ ሳይሆን ንጹህ ልብ ነው የሚያስፈልገን። ጌታ የምንወድበት፣ እግዚአብሔርን የምንወድበት ልብ ያስፈልጋል። አንድ ልጅ ጻፈልኝ እዚህ ውስጥ፣ አሊ የዛ ነገር ተጠቂ ነው፣ አንተ ጋር የመጣሁት እንደምትወደን ስላየው ነው አለኝ። ጌታ I'm serious። ብዙዎች ይጽፉልኛል። በቃ ስለምትወደን ነው። ለካ እነዚህ ሰዎች ጆሮአቸው የሚከፍትላቸው አንድ ነገር የኛ title አይደለም፣ የኛ title አይደለም። ጎበዝ ቤተ ክርስቲያን እባክሽ ንቂ፣ ልጆቻችንን እናድንበት። አንድ ልጅ የፓስተር ልጅ ነው እና ከወንድ ጋር ተኛ፣ ወንድ ነው፣ ከወንድ ጋር ተኛለሁ አለ። ይሄ ነገር ወደዚህ ልምምድ ውስጥ ከመግባት በፊት ለምን አባትህን አላናገርከውም? አገልጋይ ነው ሲል፣ አይ መድረክ ላይ ሲሳደብ ሁሌ እሰማዋለሁ አለኝ። መድረክ ላይ even ስለ ጥቂት ኃጢአት ሲሳደብ ስለምሰማው ይሄን ብነግረው ይገድለኛል ብዬ ነዋል። አያችሁ፣ ለሌላ የምትሰጡት የህይወት አቅርቦት ፍቅር ልጆቻችሁ ይሰሟቸዋል። እናንተ ጋር መጥተው እርዳታ እንዳይጠይቁ already በአደባባይ የምትገሏቸው ሰዎች የምታደርጓቸውን ነገር ያያሉ። መቼም አያማክሯቸው፣ መቼም ማለት ነው። እባካችሁ ሳማሪያትን ሴት ሂዱና እንደዚህ በሏት፣ ጉዷን ሳይሆን ፍቅሯን ፍቅራችሁ ንገሩ። ስሟት ያለ ጉዴን የነገረኝም ብላ በድፍረት የነገረችው አምስት ባሎቿን ይመስላችኋል? መልስን የመለሰላት በቃ ነው ያላት። በነገራችን ላይ እንደተለወጠች የምታውቁት እዛው ከተማ መስበኳ ነው። እዛው ከተማ ምን አይነት dynamic change ነው!
ምን አይነት dynamic change! ምን አይነት ክብር ሁሉ ለኢየሱስ ይሁን። ይሄ የያዝነው ወንጌል እኛን ቀይሮናል። ሃሌሉያ ሃሌሉያ። እስቲ አንድ ጊዜ ለምታውቋቸው ከባድ ህይወት ውስጥ ነው ለምትሏቸው ሰዎች text አድርጉና ወድሃለሁ፣ ወድሻለሁ በሏቸው እስቲ። ጻፉላቸው። አሁን ከባድ ህይወት ላይ ነው የምትሏቸውን ሰዎች እዚህ ጋር ሃሌሉያ please text አድርጉላቸው። በጣም ከባድ ህይወት ውስጥ ነው የምትሏቸውን ሰዎች text them። ጌታ ይወድሃል፣ እኔም ወድሃለሁ። Destiny bright ነው። Good word። ልባችሁ ውስጥ ያለውን አንድ መልካም ቃል text አድርጉላቸው። Go ahead guys, come on, come on። ኢየሱስ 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 ሃሌሉያ። Come on, text አድርጉላቸው። እግዚአብሔር በልባችሁ እንደው ንቃችሁ ከሆነ ይቅር በለኝ፣ በቃ በጣም ሰድባችሁ ረግማችሁ ከሆነ ይቅር በለኝ ይቅር በይኝ ብላችሁ በልባችሁና በሀሳባችሁ በጣም ኃጢአተኛ ነው የምትሏቸውን ሰዎች፣ አይቀየርም የምትሏቸውን ሰዎች text አድርጉላቸው። You are blessed። ሃሌሉያ። ተስፋ አለህ። እንኳን ተፈጠርክ። Come on፣ እንኳን ተፈጠርክ፣ እንኳን ወደዚህ ምድር መጣ በሏቸው። Give them good የሆነ word፣ የእግዚአብሔርን ቃል። ኢየሱስ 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 ኢየሱስ። በእውነት አይለወጡም እነዚህ ሰዎች፣ ምንም አይለውጧቸው የምትሏቸውን ሰዎች መንፈስ ቅዱስ እባክህ ጌታ ሆይ በዚህ ቃል ውስጥ በሚጽፍ ውስጥ ሁሉ በረከት እንዲያለፍ ጌታ ሆይ በጌታ በኢየሱስ ስም እለምንሃለሁ። በ text ነው የምጽፉላቸው፣ ለራሳቸው ጻፉላቸው። ይስሟችሁ እስቲ ፍቅራችሁን። በእውነት ጌታ በዚህ በምጽፍ text ውስጥ ይንካቸው፣ ይንካቸው። ሰፈራቸው አሁን ምን እያደረጉ እንደሆነ አታውቁ። አንድ ሰው ጻፍኩለትና ባለፈው ስጽፍለት አለ አየኸኝ እንዲ አለኝ። ምን ስል ከባድ መጥፎ ነገር እኮ እያደረኩ ነው። ማለት የቱ ጋር እኮ እንደምጽፉ ጌታ ጻፉ ሲላችሁ አሁን ጻፉላቸው። ምን ውስጥ ምን እያደረጉ እንደሆነ አታውቁ። አሁን ከሚያደርጉት ነገር በኋላ ራሳቸውን ሊያጠፉ ይችላሉ፣ ሊወጡ ይችላሉ። በእውነት you don't know what's going on። መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ አላዳጊ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ እለምንሃለሁ። መንፈስ ቅዱስ ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ለታረደው በግ ለእግዚአብሔር ልጅ ለኢየሱስ ክብር ይሁን፣ ክብር ይሁን። My God, I can feel ብዙዎች እንደሚነኩ I can feel in the mighty name of Jesus። መንፈስ ቅዱስ ክብር ይሆንልህ፣ ክብር ይሆንልህ ጌታ ሆይ ክብር ይሆንልህ፣ ክብር ይሆንልህ። ሃሌሉያ ሃሌሉያ ሃሌሉያ።
ሃሌሉያ! ክብር ይሆንልህ፣ ክብር ይሆንልህ፣ መንፈስ ቅዱስ ክብር ይሆንልህ። ልብ እየነካህ ስላለ፣ እየቀየርክ ስላለ፣ እየቀየርክ ስላለ ጌታ ሆይ አመሰግንሃለሁ፣ አመሰግንሃለሁ። በሚላኩ text ኦች ሁሉ ጌታ ሆይ ጸጋ ስለሚያልፍ፣ ልብ ስለሚቀልጥ፣ ድንጋይ ልብ ስለሚቀልጥ አመሰግንሃለሁ። መድኃኒቴ ሆይ፣ መድኃኒቴ ሆይ፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ኦ ጌታ ሆይ፣ ኦ ጌታ ሆይ፣ ጌታ ሆይ፣ የላኩላቸው ሰዎች ይነኩ በሉ። አሁን የላኩላቸው ሰዎች ይነኩ በጌታ በኢየሱስ ስም። የላኩላቸው ሰዎች ይነኩ፣ አሁን ይነኩ። In the holy name of Jesus፣ በጌታ በኢየሱስ ስም። ጸገነትን ጌታ ሆይ በኢየሱስ ስም፣ እግዚአብሔር ሆይ፣ ጸገነት አበበ፣ in the holy name of Jesus፣ የላካችሁ text የላካችሁላቸው ሰዎች ይነኩ። አሁን በላካችሁት ቃል ውስጥ ልክ እንደ ነነዌ ሰዎች መመለስ እንዲሆንላቸው፣ ወደ ጌታ መመለስ እንዲሆንላቸው በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ አባት ሆይ፣ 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 ይህን text ሲመለከቱ በኢየሱስ ስም ይነኩ፣ ይነኩ፣ ይነኩ። አሁን መድኃኒት ሆይ ይነኩ። አሁን የተጻፈላቸው ሰዎች ይነኩ በኢየሱስ ስም ስልጣን ይነኩ። አሁን ይነኩ። መድኃኒቴ በኢየሱስ ስም ልባቸው መመለስ ይሆንላቸው፣ መሰበር ይሆንላቸው፣ ወደ አንተ መገስገስ ይሆንላቸው፣ ማልቀስ ይሆንላቸው። ጌታ ሆይ ሁላችሁም ጻፋችሁ። Lord Jesus, Lord Jesus, Lord Jesus, Lord Jesus, Lord Jesus፣ በጌታ በኢየሱስ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ለካቲቫኒዳራሽያ ጌታ ሆይ በኢየሱስ ስም ተማጸንኩ፣ ዛሬ ተማጸንኩ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ። Father፣ በሕያው አምላክ በኢየሱስ ስም ልብ ይነካ፣ ልብ ይነካ በኢየሱስ። ተው፣ የለቅሶ emoji አትጠቀሙ። ጌታ ሆይ የላቶስ ኤላዲያ ኮረስ በኢየሱስ። In Jesus' name ጆናታን፣ ጌታ ሆይ በክርስቶስ ኢየሱስ፣ በጌታ በኢየሱስ ስም ራስህን አታጠፋም። በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም አሁን የእግዚአብሔር ምሕረት ይንካ። ወዳጅ እንወድሃለን። አትሙት። እግዚአብሔር ላንተ ተስፋ አለው። እግዚአብሔር ላንተ ተስፋ አለው ወዳጄ። እግዚአብሔር ላንተ ተስፋ አለው። በጌታ በኢየሱስ ስም እጅግ የሚምር የሚራራ ነው እሱ። እጅግ የሚምር የሚራራ ነው እግዚአብሔር። እጅግ የሚምር የሚራራ ነው። In Jesus' name, in Jesus' name. Guys፣ በተለይ body of Christ ምለምናችሁ ነገር አለ። አገልጋዮች ሁላ፣ ብሩክ እየሰማኸኝ ነው፣ እየሰማችሁ ነው። ልለምናችሁ ከጸሎታችሁ አስቀድማችሁ ፍቅራችሁ ይብለጥ። ልለምናችሁ፣ ጸሎታችሁን አትመኑ፣ ፍቅራችሁን እመኑ። ጌታ የእናንተን የልብ ፍቅር ይፈልገዋል። ለትውልዱ ልንራራ ይገባል። አስቀድመን ከምናስወጣው አጋንንት ሰውየው ይበልጥብናል። ልለምናችሁ ተጠንቀቁ። ብሩክዬ በጣም ተጠንቀቁ። ሰራዊት በጣም ሁላችሁ ተጠንቀቁ። ፖልዬ ተጠንቀቁ። አገልጋዩ ተጠንቀቁ። አገልግሎታችን impress እንዳያደርገን። ኢየሱስ እንደዚህ አላደረገም። We have to focus people, guys። ጌታ ሆይ እንማጸናለን። አብረናቸው ምንበላው ይበልጣል ከምንሰብካቸው። የእውነት በእውነት በፍቅር ያልሆነ deliverance is a witchcraft, guys። ግሬስ እየሰማሽ ነው። Give the value for people, not for the ministry, guys። Ministry ያበቃል። ፍቅር ለዘላለም ይጸናል። ሁልጊዜ አቅም የሰጠኝ ይሄ ነው። የልቤ ልንገራችሁ፣ አገልግሎት ሲደክመኝ የሚያበረታኝ ኢየሱስ የከፈለው ዋጋ ለሰው ልጆች ልቤን ያሞቀዋል። አሁን እንኳን ዛሬ እንኳን ጌታ ልቤን አሞቀው። የነነዌን ሰዎች ያየው ጌታ አንድ ነገር ነው guys፣ ክፋታቸውን አይደለም። ዮናስ ያየው ክፋታቸውን ነው። እግዚአብሔር ያየው ቀኝና ግራቸውን ያለማወቃቸው ነው። እኔ ቀኝና ግራቸውን እንኳ አያውቁም አያውቁም። ቀኝና ግራቸው how can የምንሰራው ግንብ ይበልጥብናል ከሰው? Ministry እንዴት ይበልጥብናል? ኢየሱስ የተሰቀለበት ዓላማው የሚያመልከው ሰው እንዲበዛለት አይደለም፣ የሚዋደዱ ሰዎች እንጂ አይደል? ጌታ እንደዛ ነው ያለው። እርስ በርሳችሁ ስትዋደዱ የእኔ እንደሆናችሁ ታውቃላችሁ። ስትዘምሩ አላለንም፣ ስታመልኩ አላለንም። ፍቅር የኪንግደሙ መገለጫ ነው። የመንግስቱ መገለጫ ፍቅር ነው። የማትወዷቸውን ሰዎች አትስበኳቸው። ጌታ ዝም በሉ። ከ ministry addiction አታልፉም። እንደ ዮናስ ነው የምትሆኑት። ስብከታቸውን እንጂ መመለሳቸውን አትፈልጉ። ዮናስ ሞታቸውን የፈለገው መመለሳቸውን አይደለም። እንደ ዘንድሮ ፓስተሮች፣ አገልጋዮች፣ የሚዲያ ሰዎች የሚፈልጉት የሰዎችን መጥፋት ነው። መመለሳቸውን የሚዘግብ ሰው የለም፣ መጥፋታቸውን እንጂ። ሂዱና ሚዲያውን ተመልከቱ። ሰው ሲያበላሽ ነው የሚዘገበው። ሰው ሲጎዳ ሲወድቅ ነው የሚዘገበው። የተመለሰ ሲዘገብለት አላየንም። ለኃጢአተኛው ማልቀስ ሲዘገብለት አላየንም። ይሄ የሚያሳየው የወንጌል ትርጉሙ አልገባንም። ዮናስ ያየው ክፋታቸውን ነው። እግዚአብሔር ያየው ቀኝና ግራቸውን ያለማወቃቸው ነው። Ultimate goal እግዚአብሔር after all ስበክ ያለበት intention ኑ ያ ነው። ሂድና ስበክ ከተማዋ ላይ። ለምን ስበክ አለው?
ክፋታቸው ወደ ሰማይ ደርሶ እንደሚመለሱ የሚያውቅ እግዚአብሔር ገና ከማለዳ መመለሳቸውን አይተዋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መቼም ዮናስ አምላክ አይደለ፣ ልባቸውን አያውቅ አይለውም። ልብ የሚያይ እግዚአብሔር ብቻ ነው guys። እኛ ክፋት ነው ማየት የምንችለው፣ ይሄ አይናችን የሚያየው ክፋት ነው። እግዚአብሔር ልብ ያያል። የሰሩበትን intention ውድቀታቸውን ያያል። እግዚአብሔር ከሚሰሩት ስራ ያደረጉበትን intention ያያል። የዚህ አገልጋዮች ነን ትውልድን ለመመለስ። የሚበሉትን እንበላለን፣ የሚጠጡትን እንጠጣለን። ዋጋችን አገልግሎቱ አይደለም የነሱ መመለስ እንጂ። ለመገላገል የከተማው ደጅ ላይ ሄደን አንሰብክም፣ እንገባለን ወደ ውስጥ። በነገራችን ላይ በጣም ትልቅ ጥበብ ነው የነገርኳችሁ። ዮናስ ከአሳ ውስጥ ሲወጣ ትንሽ እየቆየ ቤት እኮ እየደረቀ ልብሱ ይሄድ ነበረ። Time ይኖረው ነበረ ከመሳደብ ይጥፉ ከማለት። በራፍ ላይ ከምሰብክ ወደ ውስጥ life ኣቸው ላይ ግባ እስቲ። በራፍ ላይ የሰበከው ስብከት እንዲመለሱ ነው። ቢገባ እኮ life ኣቸውን share ያደርግ ነበረ። ከተማ ውስጥ ቢገባ ምን አለ ዘግየት ቢል። አንዳንዶቻችን መመለስ ያቃተን ሰውን ከመጥላት አንገባም፣ ህይወታቸው ላይ ከተማቸው ውስጥ አንገባም። በራፍ ላይ ነን፣ አገልጋይ ነና። አንዱ የ prosperity ሰባኪ እንዳለ ማለት ነው። ለምንድን ነው private jet ሶስት private jet አለው አይደለ? አራተኛ private jet ለምን ፈለክ ይሉታል። እነሱን የነካ አጋንንት እኔንም እንዳይነካ ነው አይደል? የተለየ class ሊሰጥ አስባችኋል። ኢየሱስ የተለየ class ቢፈልግ ኖሮ አንድ ናትም ነበር። ግቡ እስቲ ከተማቸው ውስጥ ግቡ፣ ከተማቸው ውስጥ የኑሮ ህይወታቸው ውስጥ ብትገቡ ርኅራኄ ይገባችኋል። እኔ እኮ ልንገራችሁ፣ አሊ ለምንድን ነው ሁሌ ይቅርታ የምሰብከው ስል አብሬ ስለኖርኩኝ ይገባኛል። እርኩሰት ምን እንደሆነ እንዴት እንደሚያም ይገባኛል። መጠጥ እንዴት እንደሆነ ይገባኛል። ጥፋት ሁሉ አመፅ ምን እንደሆነ ውጤቱ ይገባኛል። ኖሬያለሁ። እዛ ከተማ ውስጥ ነበሩ፣ አልረሳውም። መገፋትን፣ መሰደብን፣ መጠላትን፣ ሰው ማጣትን፣ ሚስት ማጣት፣ ልጆች ማጣት፣ መሞት፣ ማላቀው ነገር የለም። የቤተሰብ ስደት፣ የአገር ስደት፣ የጴንጤ ሁሉን እንዴት አድርጌ ነው ዝም ብዬ የሚሄደው? I know, that's my people። የኔ ህዝብ ያለው church አይደለም። የኔ ህዝብ ያለው ዓለም ውስጥ ነው ያለው። እንዴት አርፍ ጥዬ ልሂድ? መገፋት እንዴ! እንዴት አትችሉም እኮ፣ እንዴት ጥለን እንሂድ ጎበዝ። ዮናስ ምን አለ ቢገባ፣ ምን አለ ውስጥ ቢገባ ኖሮ ከተማ ውስጥ አይመስላችሁም? የሚላመድ ከተማውን የሚያውቅ ኧረ ብሎ የሚመራቸው። መድረክ ላይ ብቻ ስለምትቆም እኮ ነው life አልገባ ያለ። ቢሮ ትገባለህ፣ ስብሰባ፣ ከቢሮ ትወጣለህ፣ ስብከት። መድረክ ላይ የሰዎች pain understand ማድረግ ያልቻልከው ለዛ ነው። ምዕራፍ 4 ላይ ምንድን ነው ያለው? ቀኝና ግራቸውን ለማያውቁ እንዴት አልራራም ማለት። ደስ አይልም guys? ቀኝና ግራቸውን የማያውቁትን እንዴት አልራራ። አንተ ያልዘራህበትን ምንም effort ን ያላረክበት ለዚህ ቅጠል እንዲህ ከተቃጠልክ ብሞት ይሻለኛል ብለህ ካልክ፣ እኔ ደግሞ አለው እግዚአብሔር ቀኝና ግራቸውን የማያውቀውን ትውልድ እንዴት አድርጌ ነው ማለት ነው። አየህ፣ አንተ ያልገባህ ነገር ኃጢአተኛው ትውልድ ግራ ተጋብቶ ኃጢአት እንደሚሰራ ያለማወቅ ነው።
ችግርህ እሱ ነው። አንተ የምታውቀው አምስት ባል ማግባቷ ነው እንጂ መሲሁን እንደምጠብቅ አታውቅም። ከነገረችህ ትገላታለህ። የልቧን በልቧ ይዟ አመጿን በአደባባይ እያሳየች ኖረች። ዮናሶች ተመለሱ። የመጨረሻ መልእክት ልንገራችሁ። እግዚአብሔር ወደዚህ እውነት አምጥቶናል ዛሬ። የመጨረሻ ቅድም እግዚአብሔር በትኩረት ሲናገር የነበረውን ነገር እንዳትረሱ። ምን መሰላችሁ? በደንብ አድርጋችሁ ስሙኝ፣ እንዳትረሱት ይህንን ድምፅ። የብዙዎቻችሁ ኢኮኖሚ፣ ትዳር፣ ህይወት፣ ስርዓት ሁሉ ተውጠዋል። እግዚአብሔር የሁሉ የሆነው እሺ እስክትሉ ድረስ ነው። መተፋት ከፈለጋችሁ አሁን ጌታን እንዲህ በሉት፣ ጌታ ሆይ መተፋት ፈልጋለሁ፣ መልእክትን ለማድረስ ነነዌ መሄድ ፈልጋለሁ፣ ትፋኝ በሉት። ጌታ ሆይ መተፋት እፈልጋለሁ። ጌታ ሆይ መተፋት ለምን? ይህንን ያላችሁት ጊዜ እግዚአብሔር ይተፋችኋል። እግዚአብሔር ትውልድን ሊፈታባችሁ ነነዌን እንዳለ ሊያድንባችሁ ፈልጓል። ይሄ ካልገባችሁ አትተፉ። በኢየሱስም ስላላችሁ አትተፉ። በዘይት ስላጸለያችሁ አትተፉ። እሺ ጌታ ሆይ ሄዳለሁ ብትሉ ትተፋላችሁ። ክብር ሁሉ ለኢየሱስ ይሁን። መልእክት ማድረስ የሚፈልግ ብቻ ነው የሚተፋው። ተባረኩ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን።